አሁን የምንገኘው ጥይት ቤት ካምፕ ጥግ ነው።
ወይ ፋሽን ሊሆን ይችላል፣ ወይ የኑሮ ውድነቱ አላውቅም። መውለድ ነውር ነበር።
ቀላል አይደለም የኔ ጉዳት ቀላል አይደለም። ማለት ምንድን ነው? ይሄ ቀኝ እግሬ artificial ነው።
የብርሃኑ አጋፋሪ አባት እናት ተገኙ አልተገኙ ልጆች አፍርቷል። ትውልድ ይቀጥላል።
እኛ እነዚህ ሁሉ challenge ኦች አልፈን ነው እዚህ የደረስነው እና እኔ በግል አሁን እዚህ ጋር ብትጠይቀኝ እኔ ቤተሰቦቼን ባገኛቸው በወንጀል ነው የምጠይቃቸው።
አለ ጥይት ይኸውልሽ፣ ይቺኛዋ በዚህ ገብቶ በዚህ ነው የወጣው። ጀርባም ላይ አለ። ተመስገን ነው የምለው።
ቦጌን እኮ አሳምኛት ነበር። እንዴት እዛ ያለው ትዳሬ ይበላሽብኛል።
አንድ ሰው ወራዳ ከተባለ ከሌባም ከቆሻሻም በታች ነው። የስድብ የመጨረሻው ቃል ወራዳነት ነው። በቃ ክብር ማጣት ነው። ስለዚህ ከዛ ባትወርዱ።
በተለይ ልጆቼን ያለ እናት ነው የማሳድገው።
ለፕሬዚዳንት መንግስቱ መታወቂያ ጽፌ የሰጠሁት እኔ ነኝ። ባይዘው ሁለት ጊዜ ፕሬዚዳንት መንግስቱ እጃቸውን አውጥተው መርጠውኝ የህዝቡን ድጋፍ አይተው።
እውነት?
እኔ እንደውም የምመኘው ምንድን ነው፣ ምን አለ ዛሬ በኖረች ኖሮ እናቴ ነው የምለው። እንደዚህ ደርሼ አይታኝ።
እባክሽ ቦጌ ቦግ ብለሽ ነይ አትጥፊ። ሌሊት ምንድን ነው ይሄ ድምፅ ብላ እማዬ ትሄዳለች። ራሷን በራሷ ተገላግላ ልጁን አንቃ ገደለች።
እንግዲህ ዛሬ የአብሳሪው ቅዱስ መልአክ ገብርኤልን ዓመታዊ ክብረ በዓል ምክንያት አድርገን እዚህ ግቢ ገብርኤል አካባቢ ነው የተገኘ ነውና መምህር ብርሃኑ እንዲሁም አቶ ብርሃኑ አክሊሉ፣ ሌላ ደግሞ ታሪኩ የተባለ የራሱ ታሪክ ያለው ሰው ደግሞ ከካሜራ ውጪ አለና እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በልማት አካባቢ እንግዲህ አካባቢ እየፈረሰ ነው፣ ልማት ነው። ትውስታን ትዝታን እናነሳለን። የመምህር ብርሃኑን ደግሞ የተፈጥሮ ወላጆች ፍለጋ አሁን አራተኛ ፕሮግራማችን መሆኑ ነው። አጋጣሚ ደግሞ አንድ ላይ ተሰባሰብን። እንዴት ነው እስቲ እንዴት ናችሁ በላችሁ። አንተን ቤተሰብ እኮ ለማፋለግ።
ጤና ይስጥልኝ። ብርሃኑ አጋፋሪ ነኝ። ሁላችሁም በያላችሁበት ያላችሁ የሸገር ኢንፎ ተከታታዮች እንኳን ለዚህን ቀን ለታላቁ መልአክ ለቅዱስ ገብርኤል በዓል በሰላም አደረሳችሁ እላለሁ።
አሜን። ጠሪ አክባሪ ነው ብለን መተናል። እንግዲህ ባካችሁ ብትገኙ በዚህ ቤት ብዙ ታሪክ ብዙ ትዝታ ባለኝ በዚህ ቤት የመጨረሻ የቅዱስ ገብርኤልን ዓመታዊ ክብረ በዓል ነውና እማከብረው ተገኙልኝ ስትል ነበር።
አዎ፣ ምክንያቱም እንግዲህ ከመጀመሪያው ጀምሮ አቶ አጋፋሪ እና ወይዘሮ ጌጤ የሚኖሩበት ቤት ነበር ይሄ ቤት። ይሄ ቤት ላይ እነሱ ካለፉ በኋላ እንዳልኩት በ1986 ዓመተ ምህረት እናቴ መጨረሻ ከሞተች በኋላ እኔ ደግሞ ተረከብኩኝ። እኔ ተረከብኩና እንዲህ እያለን እያለን ይኸው ከነሱ አልፎ እኔም ጋር ደርሶ እኔም ደግሞ 47 ዓመቴ ነው ተመስገን፣ ወደ እኔ አልፎ እኔም ይኸው እያልን በመጨረሻ በልማት ምክንያት ከዚህ ጥግ ጥግ ካምፕ ስር ያለው የጥይት ቤት አካባቢ 4 ኪሎ ጥይት ቤት የሚገኘው በዛ ጥግ ጥግ ያለው በሙሉ የካምፕ ሰፈር ማለት የወታደሮች እዛ ውስጥ ነበሩ። እነሱ ጡረታ ሲወጡ ነው ወደዚህ፣ የኔ አባትም አቶ አጋፋሪ ጡረታ ሲወጣ ነው ወደዚህ የመጣው፣ ወደዚህ የገባውና ይሄ ደግሞ በቃ በልማት ምክንያት ፈርሶ ዶክተር አብይ ፕሮጀክት ነው የኛ አሁን እና በዛ ፕሮጀክት ላይ ነው የመጀመሪያዎቹ በወዲያ በኩል ያሉት እኔ ያልኩት ታሪኬን የነገርኩበት ቦታ ፈርሷል። በሱ ቦታ ላይ ያሉት በሙሉ ፈርሰው ይሄ አዋሬ ጋር ያለው እንትን ላይ ህንፃ ላይ ገብተዋል። እነሱ እዛ ገብተዋል። እኛ ደግሞ አሁን በቀጣይ ተነሺዎች ነን። በቀጣይ የመጨረሻው የቅዱስ ገብርኤል ሆነ የኛም በዓል የምናከብረው የመጨረሻው ዛሬ ነው። ለዚህ ነው አንቺንም ተገኝተሽ የመጨረሻው መቼስ የጥይት ቤት ታሪኩ ከባድ ነው፣ ደስ ይላልም የሚያምርም ታሪክ ያለው እንደውም እሳቸው አለ እሱም ብርሃኑም አለ የምናወራበትን ደስ የሚል ፕሮግራም እንድታከብሪ ነው የጋበዝንሽ። እንኳን ደህና መጣሽ
አሜን። እንኳን ደህና ቆያችሁ። እንኳን ደህና ቆያችሁ። ጋሽ ብርሃኑ እንደምን አሉ?
እንግዲህ ተመልካቾቻችን አሁን የምንገኘው ጥይት ቤት ካምፕ ጥግ ነው። የቤት ቁጥር 413 ከበላያችን የወይዘሮ እጅጋየሁ አያኖ ቤት ይገኛል። አንዳንድ ነገር ሰዎች information እንዲያደርጉ ነው። ከዚህ ከግርጌያችን የአቶ ተስፋ ገብረሃና ግቢ፣ ቀጥሎ የአቶ ሀብተ ማርያም ወልደ ዮሐንስ ግቢ የቤት ቁጥር 424፣ ቀጥሎ ደግሞ የአቶ አበበ ጽጌ ግቢ የቤት ቁጥራቸው 428፣ ቦጋለች ቤት ቁጥሯ 430 ይመስለኛል። ከዛ ቀጥሎ የወይዘሮ ሻረግ ግቢ ይገኛል። ቀጥሎ ደግሞ ከማል ታዋቂው ሱቅ አለ። እዛ ነን ያለ ነው። ስለዚህ አንዳንድ information የምታገኙ ሰዎች ካላችሁ የግቢውን ስም ለመጥቀስ የፈለግኩት ብዙ ዘመን ስላለፈው ይህን እንድታስታውሱ ነው። እና በዚህ አጋጣሚ ዛሬ ሐምሌ 19 ቀን 2016 ዓ.ም. የግቢ ገብርኤል በዓል ለማክበር እኔ ትናንት በዋዜማው መጥቼ ነበር። ዛሬ ደግሞ ማህበርም አለ፣ የቅዱስ ገብርኤል እኛ አብሮ አደጎች ማህበር አለ በ1979 የተቋቋመ። 9 ሰዓት ላይ ጽዋ እንጠጣለን። የምወዳችሁ የበዓታ ገዳምና ጥይት ቤት አካባቢ የቀበሌ 18 ሰዎች ሁሉ እንኳን ለዚህ በዓል አደረሳችሁ። በተለይም ደግሞ በደርግ ጊዜ ከዚህ የተነሳችሁ ወንድሞቻችን ወታደሮች በተለያየ ቦታ ሰፍራችኋል። አሁንም ሰው የማንሳት ጉዳይ አለ። እዚህ የጥይት ቤት የሪሚ ወታደሮች ይባሉ ነበረ። በጣም ከህብረተሰቡ ከሲቪሉ ጋር የተዋሃዱ፣ እኔ በማስታውሰው ድሃ እንኳን ሲሞት ሻምበል አቦዬ እዚህ እስከ ኮሎኔልነት የዚህ ኃላፊ ሆነው ሳጥን ይሄ መሳሪያ በሚመጣበት ሳጥን ተሰርቶ ወታደሮች ሰጥተው ለቀብር ይሰጡ ነበር። ድንኳንም ደግሞ ኬንዳ ይተክሉ ነበር። Military ውና ሲቪሉ በጣም የተግባባ ነበር። ብዙ ትዝታዎች አሉኝ። ኮሎኔል ንጉሱ የነበሩት እነ ጋሽ አበራ አሁንም አለ። ብዙ ሰዎች እነ ጋሽ ተኮላ፣ እነ ዘሪሁን፣ እነኝን አስታውሳለሁ። ይሄንን ስትሰሙ ለሌሎቹ በማዳረስ የዚህ የወንድማችንን የብርሃኑ አጋፋሪን ጉዳይ በማፈላለግ በኩል እንድትተባበሩ ጠይቃለሁ። ብርሃኑ አጋፋሪን ያሳደጉት ወታደር አጋፋሪ ሪዮ እና ወይዘሮ ጌጤ ሙሉነህ ናቸው። አሁን የምንገኘው ልጃችን ብርሃኑ አጋፋሪ ጠላ ቀርቦ ገና አሁን ጸበል ጸዲቅም እንቆርሳለን። ምግብም አለ፣ የጾም ምግብ በየአይነቱ ቅድም አይቻለሁ። ሁለት ቆንጆ ቆነጃጅት ልጆች አሉት። አንደኛዋ አድማስ ኮሌጅ እንደምትማርና አንደኛዋ ደግሞ አጤ ናኦድ ትምህርት ቤት እንደምትማር አይቻለሁ። እኔ እነሱን በማየቴ ራሱ ከዚህ የበለጠ ነገር የለም። የብርሃኑ አጋፋሪ አባት እናት ተገኙ አልተገኙ ልጆች አፍርቷል፣ ትውልድ ይቀጥላል። እና ስለዚህ እኔ አሁን አደራ ምለው ተገኙም አልተገኙ የአጋፋሪ ሪዮ እና የወይዘሮ ጌጤ ሙሉነህ ዘሮችን ወንድሞች እህቶች ካሉ እንደ አክስት እንደ አጎት መቁጠር አንተ እነሱም እንደ ዘመድ መቁጠር መቻል አለበት። ምክንያቱም በሀገራችን አሁን ጉዲፈቻ ሲሰጥ ይህን ታሪኩንም ማወቅ አለ። በፈቃደኝነትም ሲሰጥ ሰው ወላጅም ቢኖር ጉዲፈቻ ወሳጁ ከልጆቹ በላይ ነው የሚያሳድገው። ወንድም እህቴ የሚለውን እነኛን ነው፣ የሰጪዎቹን አይደለም። ቢኖር እንኳን ወንድም እህቴ አይላቸው፣ የተቀባዮቹን የጉዲፈቻ አሳዳጊዎችን ነው። እና ይሄ እኔ አንድ እንትን ትዝ አለኝ እዚህ ላይ ለመናገር። በቤተሰብ ውስጥ የእናቴ አጎት አማሮች ናቸው። እዚህ ኦሮሞ ሀገር ይኖራሉ። 11 ልጅ ሲወልዱ አንድ ኦሮሞ የእናቴን አጎት በጉዲፈቻነት ወሰደና አርሲ ያሳደገ ጣቢ ይባላል፣ ጋሽ ጣቢ። ግን ያ ያሳደጉት ቤተሰቦች እድሜያቸው ሲገፋ ያንተ ዘመዶች እዚህ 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 ቦታ አሉ ብለው ነገሩት። እኔ ትዝ ይለኛል በጃንሆይ ጊዜ መጣ። ጋሽ ጣቢ አማርኛ ምንም አያውቅም፣ ሲጃራ ያጨሳል። ያኔ ሲጃራ እኛ ቤት ደግሞ የቄስ ቤት ነው። ሲጃራ ጭሶ እየመጣ እንትን ሲል ምንም አማርኛ ምንም አይችልም። ግን ተዋውቀን አሁን ከልጆቹ ጋራ እዛ እነሱ እንትን ሲሉ አደጋም ሲኖር ሰርግም ሲኖር ሁሉ ሄጃለሁ ሁለት ሶስት ጊዜ፣ ቀብርም ሲኖር በሀዘንም በደስታ እንትን እንላለን እና ይሄን ለማለት ነው። እና ቅዱስ ገብርኤል በእውነቱ ቸር ወሬን እንዲያሰማን ጠይቃለሁ። እኔ ከዛ ፕሮግራም በኋላ የራሴን በፊትም እንዳደረግኩት ሁሉ የራሴን ጥረት አድርጌ ረሺድን ለማግኘት ሞክሬያለሁ። ረሺድ ብዙም ስልክ አያነሳም፣ ግን በየሱፍ ሀሰን የፋጡማ ወንድም ባለሁም በቅርብ አሜሪካ ስለሄደ እሱ ጠይቆት እዛም እንትን ስላለ ብዙ ጥረት እንዳደረገ ወይዘሮ ቦጌን ለማሳመን ደረጃ ደርሶ መድረሱንና ይሄን ፕሮግራም ሲያይ እኔንም ሲያይ ያውቀዋለሁ ልጁን እና እንደውም ሰላም በልልኝ ብሎ ቦጌን እኮ አሳምኛት ነበር። እንዴት እዛ ያለው ትዳሬ ይበላሽብኛል።
ይህንን ሰምተሽ እኔ አሁን ህሊናዬ ወደ እሷ እየሄደ ነው ያለው። ምክንያቱም ሌሎች ነገሮችም ሰማዋል። እባክሽ ቦጌ ቦግ ብለሽ ነይ፣ አትጥፊ። የጋሽ በቀለ ልጅ አውቃለሁ፣ ችግር ቤተሰባችሁ ምን ያህል ችግር እንደነበር አውቃለሁ።
ዲኤንኤው በተለይ
ቦግ ብለሽ ብቀይበት እስኪ ለዚህ ልጅ የአባትሽ ስም በቀለ ነውና ጥሪ ያቀርባለሁ።
በጣም ነው የምናመሰግነው። በነገራችን ላይ ከእርሶ ጋር ያደረግነው ቆይታ ከተላለፈ በኋላ አንድ ሰው በኢሜይል መልእክት ላከልኝ እና እባክሽ ጋሽ ብርሃኑ በጣም ብዙ ታሪክ ያላቸው ሰው ናቸው፣ የታዋቂው ጋዜጠኛ የንጉሴ አክሊሉም ወንድም ናቸውና እንደው ቀረብ ብለሽ ብታነጋግሪያቸው ብለዋል። እንግዲህ በሌላ ፕሮግራም ምንገናኝ ይሆናል። ትክክል ነው ይሄ መረጃ?
ትክክል ነው።
እንደምን አለ?
እግዚአብሔር ይመስገን።
እንኳን አደረሰ።
እንኳን አብሮ አደረሰን።
እንግዲህ ከካሜራ ውጭ እኛ እያየንህ ተመልካች ግን አያዩህም። ተመልካቾች
መጀመሪያ የመጣሁት የቅዱስ ገብርኤልን በዓል ለማክበር ነው። ለበጎ ነገር ደግሞ ቀጠሮ አያስፈልገውም እንደሚባለው ወንድሜን አገኘሁት ብርሃኑን እንድትመጣለኝና መጣው። ያው በምስልም ብቀርብ ብዙ ችግር አይኖርም ነበርና ድንገት ስለተገኘው ነው ምስሌ ትንሽ እንዲወጣ የፈለግኩት። በዛም አለ በዚህ ብዙ ታሪካችን ይመሳሰላል ከወንድሜ ጋርና አብረን ያደግን ወንድማማቾች ነን። ብዙ ነገር ያሳለፍን ሰዎች ስለሆንን ብዙ የምንደባበቀው፣ ብዙ የምንሸፋፈነው የተደበቀ የሚያስጠላ ወይም ደግሞ ስውር ታሪክ የለንም። ንጹህ ነን ሁላችንም። የብርሃኑን ፕሮግራም ሰምቼዋለሁ። እንደ ራሴ ታሪክ ነው። በጣም እስኪያልቅ ድረስ አይኔንም አልጨፈንኩም። በጣም ነው ያየሁት እና more የሚጠራቸው ስሞች በቃ እኔ እየሳልኩ ነው የምሰማው። ለምን ሰፈሬ ስለሆነ እያንዳንዱ ጠመዛዛ ቆርቆሮዎቹ ምኖቹ ሲመጡ እኔ ስላለሁ ለልጆቼም እየነገርኩ ነበር እና next ቀረጻ ላይ ደግሞ አቶ ብርሃኑ ቀርበው ይበልጥ brief ሲያደርጉት ጉዳዩን so ከዚህ በኋላ መደበቅ ምን ያስፈልጋል? በቃ ሰዎች ቅን እንሁን፣ ቅን እንሁን ማለት በቃ እውነቱን አቶ ብርሃኑ ከነመረጃው ቁጭ አድርጎታል። በቃ የሚጠረጠሩት ሰዎች ታውቀዋል። እነዚህ ሰዎች የሰለጠነ የተማረ ቦታ ላይ ብርሃኑ እንዳለው እያሉ መደባበቁ ምንም አያስፈልግም። እኛ ምንም አንፈልግም። By the way እኔም ራሱ ጭምር አሁን ወላጆቼ በትክክል ቢመጡ እኔ በጉዲፈቻ ነው ያደግኩት። የጉዲፈቻ ወላጆቼ ነው የማከብረው። ለእነሱ ቦታ የለኝም። ግን እዚህ አካባቢ ላይና እዚህ ሰፈር ላይ ከ10 ወይም ከ11 ሰው በላይ ይሄ ታሪክ አለው። በነገራችን ላይ የምነግርሽና search ቢደረግ ሁሉም የዚህ ሰለባ ተጎጂ ነው በአንድም በሌላ መልኩ። በወቅቱ በዛ ጊዜ ይሄ ጉዳይ ወይ ፋሽን ሊሆን ይችላል ወይ የኑሮ ውድነቱ አላውቅም። መውለድ ነውር ነበር ይመስለኛል አሁን ስረዳ ማለት ነው። ከጋብቻ ውጪ መውለድ plus ደግሞ ጊዜውም አልሰለጠነም፣ እነዚህ የወሊድ መከላከያም አልነበረም ይመስለኛል። እና ነገሮች ሲፈጠሩ ትልቁ መፍትሄ ምንድን ነው? ልጆችን ካጠገቡ ማስወገድ ነው። ማስወገድ ማለት እንግዲህ በነፍስም ሊሆን ይችላል። ገብቶሻል። ብዙ ነፍሶችም ጠፍተው ሊሆን ይችላል። በዚህ ሁኔታ እኛ እድለኞች ሆነን ሰዎች አግኝተውን በጎ ሰዎች ስላደግን እንጂ እስከ መሞት ደረጃ ማለት ነው። ሽንት ቤት ሊጣሉ ይችላሉ። እንደምንሰማው አሁን search ስናደርግ ወንዙ ሲጣል አቶ ብርሃኑ ሊያግዘኝ ይችላል። እና እኛ እነዚህ ሁሉ challenge ኦች አልፈን ነው እዚህ የደረስነው። እና እኔ በግል አሁን እዚህ ጋር ብትጠይቂኝ እኔ ቤተሰቦቼን ባገኛቸው በወንጀል ነው የምጠይቃቸው። በወንጀል ማለት ነው። ለምን የነፍስ ማጥፋት ነው። ለምን እኔ አውቄያቸዋለሁ፣ ተረድቻቸዋለሁ፣ ግን ሊረዱኝ አልቻሉም። ከዚህ በኋላ እኔ በወንጀል ነው የምንፈላለው። እኔ economically አቅም እግዚአብሔር ይመስገን በቂ ነኝ፣ በትምህርትም በቂ ነኝ። በእነዚህ በመሀይም ሰዎች ግን እነዚህ ሰዎች በወንጀል ነው የምፈልጋቸው እንጂ በፍቅር አልፈልጋቸውም። ብርሃኑ ደግሞ ንጹሕ ልብ ስላለው በፍቅር እየፈለጋቸው ነው። ለፍቅር የሚፈለጉ ሰዎች ደግሞ በፍቅር ነው መመለስ ያለባቸው እንጂ እንደዚህ ነገሮችን መደበቃቸው ምንድን ነው? አሁን ገሃድ ያወቀው የወጣ ጉዳይ ነው። በቃ እኔ ስልክ ቢኖረኝ አሁን ቀጥታ ደውዬ ለእነዚህ ሰዎች why በቃ ምንድን ነው የሚያስፈራችሁ እስከምል ድረስ ማለት ለምን አቶ ብርሃኑ ግልጽ አድርጎታል። ባህሪያችን ይታወቃል። ሁላችንም ከመሬት የተነሳ ነው። ጠላ ይሸጣል እዚህ ሰፈር፣ እንጀራ ይሸጣል፣ ቆሎ ይሸጣል፣ ከሰል ይሸጣል፣ ጥፍጥፍ የከሰል ድቃቂ ተጠፍጥፎ ይሸጣል። ስለዚህ በጣም ዝቅተኛ ኑሮ የምንኖር የሰራዊት አባል በብዛት ያለበት ሰፈር ነው። ስለዚህ ኑሯችን ምነው attachment ኣችን በጣም ቅርብ ነው። ገብቶሻል?
አንዱ የሌላውን ጓዳ በደንብ ያውቃል።
በደንብ ያውቀዋል። Even አንዱ አንዱ ጓዳ ውስጥ ነው የኖረው። በዚህ መሀል ደግሞ ይሄ ስህተት ቢፈጠር ተአምር አይደለም። ገብቶሻል አይደል? ወንድማማቾች መሀልም ሊፈጠር የሚችል ነው። የሀብታም ልጅ የድሃ ልጅ፣ የተማረ ያልተማረው ጋር ተገናኝቶ ዘር ተፈጠረ። ለምንድን ነው ዘሮቹ ላይ ይህን ያህል ጭካኔ ያስፈለገው ነው ትልቁ ጥያቄ እንጂ መፈጠሩ ስህተት አይደለም ነው። ገብቶሻል? እንኳን እንደዚህ አይነት አኗኗር እየተኖረ አሁንም ዘመናዊ ህይወት ላይ እኮ ይሄ ነገር እየተፈጠረ ነው። ይፈጠራል አይደል? ግን በሰለጠነ መንገድ ተነጋግሮ መፍታት ይቻላል። በቃ ሰው እኔ አባት ነኝ፣ የሆነ ቀን ላይ አባት ነበርኩ አሁን አይደለሁም ነው እኮ እንጂ ሌላ ነገር ፍለጋ ጥቅም ፍለጋ ምናምን አይደለም። ወንድማችን እንዲህ እየደከመ እየባዘነ ያለው መልስን የልጆቹን መልስ በቃ ገብቶሻል። ዘር የሚባለው አሁን ልጆች ይጠይቃሉ። የእናታችን አጎት አለ፣ የአባታችን አክስት አለች ምናምን፣ ያንተስ ሲባል አይ ሞተዋል ነው። ሞተዋል። አዎ፣ ግን ደግሞ በ biological ደግሞ ስትሄጂ አሉ፣ የሆነ የሚንቀሳቀስ ነፍስ አለ። እነዚህ ልጆች ሲያድጉ አሁን ብርሃኑ እንዳለ መዋለድ ይኖራል፣ ጋብቻ ይፈጠራል፣ ሌሎች ጸቦች ይኖራሉ።
ስጋቱ ደግሞ ያሳስባል።
ስጋቱ ያሳስባል። ወንድሜ ያ ነው pain ያደረገው።
አንተ ግን ያልተሰማህም ተመሳሳይ ወቅት ላይ ነው ይሄ ነገር።
እኔ እዛ ስሜት ውስጥ የለሁም። አዎ፣ እኔ እዛ ስሜት ውስጥ ያልሆንኩት ምንድን ነው፣ at least እንትኑን አውቄዋለሁ፣ area ውን ተረድቼዋለሁ። ስለዚህ ከዛ እጠበቃለሁ፣ በሌላ አማርኛ ማለት ነው። ለምን ያው ተሽሎ መገኘት ነው። ተሽሎ መገኘትን አምናለሁ እና ለምን ዋጋ ከፍለናል። እኔ አሁን የሚገርምሽ እናቴ አባቴ እያልኩ ነው የማወራው እንጂ ሌላ ቃል መጠቀም አልፈልግም። ለምን ብዙ ነገራቸውን ያወረሱኝ እዚህ እንድደርስ በዚህ ስብዕና ያስቀመጡ ሰዎች ስለሆኑ ማለት ነው። እኔ ራሱ የቤተሰቦቼን ታሪክ መድገም እፈልጋለሁ። እግዚአብሔር ፈቅዶ ነገሮች ቢስተካከሉ እኔም አንድ ሰው ጉዲፈቻ ወስጄ አሳድጌ ነገሮችን ማሳለፍ። 18 ላይ ይሄ ታሪክ ብርቅ አይደለም፣ ብርቅ አይደለም። አቶ ብርሃኑ አክሊሉ አስቀምጦታል። ወታደሩ ከሰፈሩ ነዋሪ ጋር በጣም attachment የነበረው፣ እኛ የወታደር ምግብ እየበላን ያደግነው፣ ዳቦ ከዚህ እየተሰጠን ሕፃን ሆነን ማለት ነው። እኔ 83 እንግዲህ እኛ ሕፃናቶች ነን። ደርግ እስኪወድቅ ድረስ 983 ዓመተ ምህረት መስከረም 2 ትምህርት ቤት ነበር የምንማረው እና ወታደሮቹ ነበር treat ወታደር አይፈራም ለእኛ። እኛ አሁን ወታደር አንፈራም እስካሁንም ጭምር አብረን ስላደግን ማለት ነው። ሁሉም የወታደር ልጅ ነው እዚህ። ውስን ነው አሁን ቅይጥ ባህሪ መጥቶ ሲቪል የገባው፣ civilians ገብቶ እንደዚህ mix የሆነው እንጂ አብዛኛው ወታደር የወታደር ልጅ ነው። Even አንድ ቤት ውስጥም ሆኖ አንደኛው ልጅ የሌላ አባት ሊሆን ሁላ ይችላል። Really fact ነው የማወራሽ። አሁን ያልኩሽ attachment ችግሩ አለ፣ መከራው አለ። ገብቶሻል። ለመኖር እዚህ ጋር ለምግብ የደረሰውን ልጇን ለማብላት ስትል እናት ሌላ ስህተት ትሰራለች፣ አባት ሌላ ስህተት ይሰራል። እና እዚህ ታሪክ ላይ ኖረን ቅን ለምንድን ያልሆንነው እላለሁ። እኔ በጣም ውስጤ የሚረብሸኝ የሚያመኝ እሱ ነው። ቅን መሆን እንችል ነበር። በቃ ታሪኩ ብርሃኑ somebody እንደዚህ ነበር እኮ፣ በዚህ ጊዜ እንደዚህ happen አድርጎ ነው እኛ እንደዚህ የሆንነው። አሁን ደግሞ እኛ እግዚአብሔር ይመስገን እዚህ ነን፣ እናንተ ሴት ናችሁ። አለቀ በቃ። ከዚህ ውጭ እኮ ምንም ተአምር የለም። እና የሁሉም ታሪክ ነው። 18 18 ስልሽ በከፊል ጥይት ቤት ስር ያለው ማለት ነው። በሆነ ሰዓት ላይ ነገሮች ተሳክተውልሽ ስትፈነ ወደፊት ስትሄጂ እንዴ እሱ እኮ እንዴ ምናምን ተብሎ መሳብ ገባሽ? ተረጋግተሽ ደግሞ እንደዚህ እንደ ወንድሜ family መስርተሽ፣ ቤተሰብ መስርተሽ፣ ልጆች ወልደሽ ደግሞ ከፍ ስትይ ልጆችሽን ባገኙት አጋጣሚ የማሸማቀቅ፣ አንቺ እኮ እንደዚህ እኮ እንደዚህ ነሽ፣ አባትሽ እኮ እናቱ አይደለችም እነገሌ እንደዚህ እኮ አይነት ዘመድ አለው። ልጆች ደግሞ ይሄ ነገር በጣም ነው እንትን የሚያደርጋቸው። የዘንድሮ ልጆች አይምሯቸው የሚነካው መጥተው ይጠይቃሉ። Family የተወውን ነገር እንድታስታውሺ ያደርጉሻል። ስታስታውሺ ደግሞ ሌላ ስራ ይጠበቅብሻል። So እባካችሁ ስራ አታብዙ፣ ቀለል አድርጉት። የጥይት ቤትና የአዋሬ አካባቢ ሰዎች ብርሃኑ አጋፋሪን ሁላችንም በቻልነው አቅም እንርዳው። እኔም ብርሃኑ ጋር እዚህ መጥቼ ድምፄን የሰጠሁት ለመርዳት የምችላትን ትንሽ ነገር ቁጭ ለማድረግ ነው። ከምን አንጻር ብለሽ ካልሽኝ ወንድማችን አቶ ብርሃኑ አክሊሉ በባለፈው interview ላይ ሲሰጡ ተደብቃ ታየው ነበረ የሆነች ሴት ነጠላ ተከናንባ ብለው ሀሳብ አስቀምጠው ነበር። እኔ ቦታውን ስለው ነበር ብያለሁ። ያ ቦታ ደግሞ የኔ ወላጅና እናትና አባቶች የአትክልት ቦታ ነው።
ወላጅ ሳይ ማለት ወላጅ ብለህ ነው ማመን የምትፈልገው።
አሳዳጊዎቼ የአትክልት ቦታቸው ነው እና አባቴ ወታደር ነው። ገብረ ማርያም ውብሸት ይባላል። ወታደር ነው። አንድ እጁን በጦርነቱ አጥቷል። የእሱ ማካካሻ ነው ይሄ ቦታ የተሰጠው እና ይኖር የነበረው አቶ ብርሃኑ አክሊሉ ካስታወስክ ቀጠና 1 ውስጥ የወይዘሮ አበራሽ ነው የሚባሉት የጭቃ ቤቷ ፎቋ የጭቃ ቤት እቺ ከበርጊቾ ሱቅ ጀርባ ጭቃ ፎቅ አለች።
ጭቃ ፎቅ አለች።
Ground ዷን ነበር ተከራይተው የሚኖሩ የድሮ ቤት።
ከሱ የድሮ ቤት። የድሮ ምድር ቤት።
እዛ ምድር ቤቱ ላይ መምሬ ይልማ ጀርባ እና እዛ ላይ ተከራይተው ከብቶቹንም እዛ አስቀምጠው እዛው ነው የሚኖሩት።
የነ መምሬ ይልማ ቤት ጀርባ።
ከዛ እዚህ ከመንግስት ጋር ተጻጽፈው ጠይቀው ንጉሱ ያው እዛ ጋር እንዲሰሩ ይፈቅዱላቸዋል ይመስለኛል። ያው አፈ ታሪክ ነው ብዙ የምናወራው፣ የተጻፈ የለም።
ጃንሆይ ጊዜ ነው።
በንጉሱ ጊዜ የሆነ ነው። ቦታው ተሰጣቸው። ስለዚህ ቦታው ሲሰጠው አትክልት አጥሮ እንደዚህ ጌሾ፣ ኮባ ምናምን እንደዚህ ይተክላል። ከዛ ወንዝ ነው። ከዛ ያልከው ያ ዘይት ቤቱ አለ። ዘይት ቤት ነው by the way፣ ሱቅ ሳይሆን ይሄ አቶ እንትና አዳነ።
አዳነ፣ አዎ፣
አዳነ ዘይት ቤት ነው። ዘይት ቤት ነው። ከሱ ፊት ለፊት ይሄ አሁን ያየሽው ቀበሌ ነው የሚታየው። ሌላ ነገር የለም፣ ቤት የለም፣ ጫካ ነው።
ቤት የለም፣ አዎ።
ሱቆች አልፎ አልፎ ነው ያለው። ስለዚህ ሴትዮዋ ልታይ ትችላለች።
ይሄ logically ነው ቅድም እንዳልኩሽ። ስለዚህ ያየዋት ሰውዬ የኔ አባት ናቸው። ስንጠቀልለው የኔ አባት ነው አያት የተባሉት ግን አቶ ብርሃኑ እንዳለው በተጨባጭ ሊያስረዱ አልቻሉም። ገብቶሻል? ለምን በተላከበት ወቅት ኃይል ሴትዮዋ ከቦታው ተሰውራለች። ስለዚህ የዚሁ አካባቢ ሰው ናት ማለት ነው። በሌላ አማርኛ
ተከናንባ እንደውም እኔም ባይምሮዬ ስስላት ነበር።
ከዚህ አካባቢ አትርቅም። ስለዚህ የዚሁ ታሪክ ሰለባ ናት። ችግር ብርቅ አይደለም፣ ማጣት ብርቅ አይደለም። የሰው ልጅ ትልቁ ነገር በህይወቱ ሊቀርፈው የማይችለው የእውቀት ድህነት ብቻ ነው፣ የአእምሮ ድህነትን ብቻ ነው። እሱንም ከተማረ ይቀርፈዋል። ገንዘብ ግን ተሰርቶ ይገኛል። ማጣት የሚቀየር ነገር ነው። በወቅቱ የላቸውም። አሁን ላይ ካናዳ ናቸው፣ አሁን ላይ አሜሪካ ናቸው፣ አሁን ላይ እንግሊዝ ናቸው፣ አሁን ላይ ጣሊያን ናቸው። ገብቶሻል። አሁን ላይ እዚሁ ወለጋ ወይም እዚሁ ጋምቤላ ወይም ደቡብ ሊኖሩ ይችላሉ። በወቅቱ ግን የታሪክ አጋጣሚ ሆኖ ጥይት ቤት አዋሬ 18 ላይ ሊኖሩ ይችላሉ። ይሄ ስህተት እዛ ጋር ተሰርቷል። So ያን ስህተት የተሰራበት ቦታ ላይ እባካችሁ የብርሃኑ አጋፋሪ ወላጆች፣ ዘመዶች የሆናችሁ መታችሁ አርሙት ይሄን ታሪክ። በቃ ማረም ነው የሚፈለገው እንጂ ሌላ ምንም ማካካሻ አንፈልግም። እኛ እግዚአብሔር የተመሰገነ ይሁን አፈር ግጠን ወንድማችን ብርሃኑ እንዳለው ግጠን ነው አፈር ደርሰናል። እዚህ አሁን እኛ ለሰው የምንተርፍ ሰዎች ነን። ለሰዎች ተስፋ የሆንን ሰዎች ነን ባለንበት አቅጣጫ ሁሉ ማለት እውነት ለመናገር ለመታበያ አይደለም። ግን ያቺን gap ደግሞ እንዲህ ሰብሰብ ብለን ብንሞላት፣ ጥራዝ ነጠቅ ባንሆን፣ ዲኤንኤ ለተባለውም ደግሞ ትኩረት የተደረገባቸው ሰዎች ወይዘሮ ቦጋለችና አቶ አለማየሁ ከትኩረቱ ቢወጡ
ሰጥተው ራሳቸውን
ነፃ ቢያደርጉ በቃ ምንም ካላስፈለገ እኮ እኛ ዲኤንኤያቸውን በተለያየ መንገድ ማግኘት እንችላለን። እኛም እኮ ኔትወርክ አለን። ቀላል እኮ ነው። ከጸጉር ቤቱ፣ ከሻወር ቤቱ፣ ከሚተኛበት ቦታ አሁን ለተባለው እህታችን ቦጋለች ለተባለው እዚህ ወንድም አላት። ከወንድሟም እኮ ዲኤንኤ መውሰድ እንችላለን። እንደዚህ አይነት ግን እኛ ውስብስብ ነገር ውስጥ መግባት አንፈልግም። ገብቶሻል? የምፈልገው ወንድማችንም እንደዚህ አይነት ውስብስብ ነገር ውስጥ መግባት አይፈልግም። ቅድም እንዳለው ባለፈው interview አይን ላይ አይን ተያይቶ እውነትና ውሸቱ ወጥቶ ተማምኖ በይቅር ለእግዚአብሔር መተላለፍ ነው እንጂ ዲኤንኤ ማግኘትም በዚህ ዘመን ላይ ብርቅ አይደለም። አስገዳጅም ከሆነ እኮ በፍርድ ቤት ፋይል ከፍተን አስገድደን ማስመርመር እንችላለን። እዛ ደረጃ እውቀት አለን፣ ተምረናል፣ ተቀይረናል። እና እንደ ድሮ ዝቅ አድርጋችሁ አትዩን። እኛ ራሱ ያደግን ሰዎች ነን እዚህ ያለነው። አቶ ብርሃኑ መምህር ነው። እኔም በምሰራበት መስሪያ ቤት ላይ እንደዚሁ የራሴ position ያለኝ ሰው ነኝ። በራሴ መንገድ የምንቀሳቀስ ሰው ነኝ እና እስከፈለግን መሄድ ከተቻለ ይካሄዳል። ስለዚህ እንትን አታድርጉት፣ ዝግ እንዳይመስላችሁ። ውጪ መኖር አገር ውስጥ መኖር ውጪ ግዴታ አይደለም። በቃ ይሄ ማንነት ጥያቄ ነው። አቶ ብርሃኑ ብሏል። በቃ አንድ ሰው ወራዳ ከተባለ ከሌባም ከቆሻሻም በታች ነው። የስድብ የመጨረሻው ቃል ወራዳነት ነው። በቃ ክብር ማጣት ነው። ስለዚህ ከዛ ባትወርዱ ገባ፣ ዘራችሁን አትካዱ እንጂ በህግም መጠየቅ ትችላላችሁ። በቃ ይሄን ማመን አለባችሁ። ያው ቤተሰብ ይበረበሻል፣ family ይናዳል። ይቅርታ አድርጉልኝ፣ emotional ሆኜ ነው የማወራው እና ለምን pain ኡ ስላለኝ ነው። ያ ትርፍ ነገር ነው። እዚህም ሌላ ቤተሰብ ፍዳ አይቶ ያደጋል እውነት የሚፈልግ። ስለዚህ ውጪ ይኖረናል አትበሉ። ጊዜው የሰለጠነ ነው። እኛም ህግ እናውቃለን፣ የህግ መንገዶችን እናውቃለን። አስገዳጅም ከሆነ በአስገዳጅ መልኩ እንመጣለን። ግን እዛ ውስጥ ባንገባባ በፍቅር በሰላም ብናደርገውና እዚሁ የቅዱስ ገብርኤል ዓመታዊ በዓል ላይ ተገናኝተን ይሄን እንዳወራን ደግሞ ለታህሳስ ገብርኤል ይሄ ቤተሰብ ሙሉ ሆኖ familiar ሆነን thank you ለመባባል፣ ጥሩ ላደረጉ ስህተት ለሰሩ ሰዎች ደግሞ ይሄን ብታደርጉ ቀላል ነበረ ብለን ለማስተማር ነውና እህታችንም እያደረግሽ ያለሽው ስራ በጣም ትልቅ ነው። ከነ ሙሉ crew ሽ ግፊበት፣ መጨረሻውን አሉባልታ ሆኖ እንዳይቀር ወይም ደግሞ የይድረስ ይድረስ ስራ ሆኖ ሳይቀር ጭብጥ ያለው መጨረሻ ላይ የሚቀመጥ ነገር በቃ ለምን አሁን ለአንቺ ብዙ መረጃ መጥቶልሻል። ትልቅ ባለሙያ ነሽ አውቃለሁ። በግልሽም ስትሰሪ የነበሩ ስራዎችን ከዛ በኋላ ነው search አድርጌ ጉግል አድርጌ ማየት የሞከርኩትና ጥሩ personality ያለሽ ጋዜጠኛ እንደሆንሽ ተረድቻለሁና መጨረሻውን ብታደርሺው ከእግዚአብሔር ጋር ለአንቺም የህሊና እረፍት ነው፣ ለወንድማችንም ክብር ነው። አቶ ብርሃኑንም በዚህ አጋጣሚ ብርሃኑ አክሊሉንም ትልቅ ምስጋናና ክብር መስጠት አለብኝ። እኛ በወቅቱ ምንም ትንኝ ከነበርኑ ሰዎች ጋር አንስቶ እዚህ አድርሶ ዛሬ ደግሞ ምስክርነት ለመስጠት እግዚአብሔር ፈቅዶ በጤና በእድሜ በሕይወት ኖሮ ለዚህ ወንድማችን ለብርሃኑ አጋፋሪ ምስክር ለመሆን በመምጣቱ እኔ በግሌ ክብር ይስጥልኝ እላለሁ። አመሰግናለሁ።
እንግዲህ ማን ይናገር ማን ይመስክር የነበረ
ነበረ ነው። እኔ አሁን ቅድም የታሪኩ ታሪክ መጣ። ከዛ ቀጠልኩና ጠየቅኩኝ ስለሱ። ትናንትና ከገብርኤል ስመለስ ቅድም የነገርኳችሁ ነገር አለ። ሰውየው አርፈዋል፣ የእሱ አባት።
ልጆች አሉ። አንድ የወንድሙ ልጅ አለ። ሰውዬው እኮ አባታቸውም ነበሩ፣ ሸምግለውም ነበር። እዚሁ ነው ያለው። የአባት ቤት እኔ ቤት ቁጥሩንም አውቀዋለሁ። እሱ ካደገበት ቤት 200ም አይሞላ 200 ሜትር። አዎ ትልቅ ግቢ ነው። ታቁኛላችሁ፣ ልጆቹም ካላችሁ ሰውየው አልፈዋል። አሁን ሲመጣ እሱ መልኩ አወኩት፣ ትዝ አለኝ። አዎ ትዝ አለኝ። እና እባካችሁ በውርስ የሚገኝ ምናምንቴ ይኸው ምንም ዋጋ የለውም። የዛሬ ገንዘብ ዋጋ የለውም። ፍቅር ነው የሚሻለው። እና አላችሁ አባት ይህንን ተሸክሞ ሄደዋል ወደ እውነተኛው። እናንተም ደግሞ ይህን ዕዳ እያወቃችሁ መሸከም በጣም በጣም ቅድም ያልነው የምታውቁ ነውር ነው። ስለዚህ ይህን የመሰለ ወንድማችሁ ሸበላ ወንድም ነው ያላችሁ። እውነት ጥሩ የሚናገር ጥሩ እውቀት ያለው፣ በእውነት ጥሩ እውቀት ያለው፣ ሕጉንም የሞራልንም ጉዳይ የባህልንም ጉዳይ ሁሉንም አጣምሮ ያለ ነው።
ባገኛቸው በህግ ነው
በነገራችን ላይ እዚህ ሰፈር የካህን ሰፈርም ስለሆነ መናገር አይቸግርም። በእውነት ሁሉም ተናጋሪ ነው እና እንደዛ እንድታደርጉ ነው የምጠይቀው። ቅድም እንዳለው ወታደሩና ሲቪሉ በጣም የተዋሃደ ስለሆነ ቅድም እንደገለጽኩት በየመንደሩ የመግባት ደግሞ እዚህ ሰፈር ጠላ ቤት ጠላ የታወቀ ነው። ቀበሌ 18 ጠላ ተብሎ ሰኞ ቤት፣ ማክሰኞ ቤት፣ ሮብ ቤት የሚባል ሐሙስ ቤት። አሁን በቀደም አንዱ ብሬ ደህና ነህ ወይ? አንተን በማየቴ ደስ ብሎኛል። የሐሙስ ቤቱ ልጅ ነኝ፣ አሜሪካ ነኝ ያለሁት አለ። ቤቶቹ በአንድ ደጃፍ ሶስት ናቸው። በአንድ በጀርባ ሶስት አለ። ሰኞ የለም። ማክሰኞ ቤት ሮቡ ማክሰኞ ቤት ማክሰኞ እዛ ነው የሚጠጣው።
ሰኞ ማክሰኞ ሳይሆን
ሮብ ቤቱ የሚቀጥለው ነው። ያችኛው አትሸጥም። ሐሙስ ቤት አለ፣ አርብ ቤት አለ፣ ሐሙስ ቅዳሜ ቤት፣ እሑድ ቤት አለ እና እንደዛ ብሎ ጻፈልኝና እዛ ይገባሉ። ያ ወታደር ነገር እሱ በደንብ አብራርቶታል። በሌላ በኩልም እዚህ አንዳንዶቹ አውቃለሁ ወጣትነት ወልደው ከጎረቤት ከምናምን ወልደው የተቀበሉም አሉ። አሁን እንደውም የልጅ ልጅም ያሉ አሉ። ቅድም የነገርኩ አንዳንዱም ዝም ብሎ እየተያየ የሚተላለፍም አለ። ይሄ ያለ ነገር ነው። በተለይ እዚህ ጥይት ቤት ዙሪያ ታችሁን ብዙ ነገሮች አሉ። አሁን እሱ ወንድሜ እንዳለው ብዙ በየቤቱ ታፍኖ ያለ አለ። ባልና ሚስትም እየኖሩ አንዱ ያው እንትን አለ።
ትውስታንም ግን ማንሳት ፈልጋለሁኝ መምህር ብርሃኑ፣ ይሄ አካባቢ ትውስታን እንግዲህ በልማት ምክንያት ወደ ሌላ የት እንደምትሄድ አሁን በውል ባይታወቅም ከዚህ አካባቢ ወይም ከዚህ ጎጆ ትወጣላችሁ ተነግሯችኋል። ትዝታ ትውስታ እንዴት ነው የምታነሱት? የተለየ ነው የ18 አካባቢ ወይም የዚህ አዋሬና የግቢ ገብርኤል የጥይት ቤት ዙሪያ ኑሮ ህይወት?
የልጅነት ህይወቴን ያው በቃ እናቴም አባቴም እስኪሞቱ ድረስ እዚሁ እየኖሩ ያው እኔን ለማሳደግ ብዙውን ፈተና እንዳልኩት ያሳልፉበት ከዛ በኋላ ነው ወደ ዋናው መንገድ ማለት የኔ ማንነትም እየተቀየረ እየተቀየረ ሄደው እሱ ምንድን ነው ወታደር ቤት መግባት እና ወታደር ቤት ገብቶ ሀገርን ማገልገል ነው። በተለይ ኢትዮ ኤርትራ ጦርነት ጋር ነው እኔም የተሳተፍኩት 90 91 በነበረው እና የዛን ጊዜ እኔ ምንም ነገር የለኝም። ወደ ወታደር ቤት በሚሄድበት ሰዓት በቃ ዝም ብዬ ነው ተነስቼ ብድግ ብዬ ሄድኩት። ብድግ ብዬ ለምን እናት ወይ አባት ወይ ቢኖር ወይም የጎረቤት ሰው ነው እኔን አትሂድ አንተ ለማን ብለህ ነው እያለ ሰው ይመክረኝ ነበር። ግን የዛ ሰዓት ምንም የሚታየኝ ነገር የለም። ያው ወደ ውትድርና መሄድ ነው እና ከውትድርናም ከሄድኩኝ በኋላ እዛ ባለፈው እንዲሁ ጉዳት ነው ያልኩት። ቀላል አይደለም የኔ ጉዳት ቀላል አይደለም። ማለት ምንድን ነው ይሄ ቀኝ እግሬ artificial ነው። Artificial ነው ማለት እዚህ ከጉልበት በላይ ነው የተቆረጠው። አይደለም እዚህ ጋር ነው ከጉልበት በላይ እዚህ ጋር ነው የተቆረጠው እና ይሄ artificial ነው፣ ግን እንደ normal ሄድበታለሁ። ይከብዳል። አሁን አንዱ ምንድን ነው የመጣሁት እነዚህ ሁለት ልጆች እንግዲህ እንደዚህ ሆኖ ነው አፈርልሼ ያልኩትም አፈርልሼ የተነሳው ብዬ ነበረ። አንዱም እሱ ነው። አንድም ከውትድርና እንደዚህ አይነት ጉዳት ገጥሞኝ ይሄ እዚህም ጋር ጉዳት አለኝ። ጥይት በዚህም ገብቷል። ይሄ ቀኝ እጄም አለ ጥይት። ይኸውልሽ ይቺኛዋ በዚህ ገብቶ በዚህ ነው የወጣው። ጀርባም ላይ አለ። ተመስገን ነው የምለው። እግዚአብሔር ይመስገንም በአብዛኛው ያልኩት ምንድን ነው ይሄ ሁሉ ፈተና ይሄ ሁሉ ነገር ገጥሞኝ እዚሁ የሰፈር ሰው ነው የተቀበለኝ። ትልቁ ይሄ ጥይት ቤት ትልቁ ጸጋውም እኔ ብዬ የምለው ትውስታዬም የሚሆነው ምንድን ነው ምንም እንዳልሆንኩኝ አሁን ራሴ ምንም እንዳልሆንኩ ነው የምሄደው። ማለት ክራንች ይዤ አልሄድም። በቃ በዚሁ artificial እንደዚሁ አገር ዞሬ አገር ዞሬ አገር ዞሬ መጥቼ ስገባ በቃ ደስተኛ ሆኜ እንድኖር፣ ማንም ዝቅ እንዳልል፣ በተለይ አላሸማቀቀኝም። እነሱም ብቻ አይደለም፣ እነዚህንም ልጆች ከዛ በኋላ ከውትድርና ከመጣ በኋላ 94 ዓመተ ምህረት እነዚህም ልጆች ተወለዱ። ተመስገን እግዚአብሔር ይመስገን ብዬ ማለት ለካ ባረከኝ ያልኩትም ለዚህ ነው። ከእነሱን ደግሞ ለማሳደግ እንደዚሁ ሌላ ፈተና ነው፣ ፈተና ነው። እግዚአብሔር ይመስገን። አንዳንዴ በፈተና መሀል እግዚአብሔርን ማመስገን ነው ጸጋው። ባመሰገንን ቁጥር እየጨመረልን ይሄዳል። ምክንያቱም በተለይ ልጆቼን ያለ እናት ነው የማሳድገው። ለምን እግዚአብሔር ይመስገን አሁንም እኔ ሰውን ለመውቀስ አይደለም፣ ለመውቀስ ሳይሆን አለመስማማት ነው፣ አለመስማማት ነው። ይሁን በቃ አለመስማማትም ከሆነ እሰይ። እኔ ግን ልጆች ላይ እኔ በደረሰብኝ ነገር ልጆቼን ግን ያዝኩኝ፣ ራሴ ይዤ ማሳደግ ነው በቃ። አሁን እውነት ነው ይሄ እግዚአብሔር ይመስገን። ትልቋም አሁን ሰላማዊት ብርሃኑ እየተማረች ነው፣ ዲግሪዋን እየተማረች ነው። እግዚአብሔር ይመስገን። ትንሿም ስድስተኛ ክፍል እንዳለው ብርሃኑም እንዳለው እሷም ስድስተኛ ክፍል ናት። እኔም እንደዚህ ሆኜ እግዚአብሔር ይመስገን እሰራለሁኝ ስል መምህርነት ስራው እኔም አንዱም አሁን ምንድን ነው የመምህርነት ስራ ቆሞ ነው የሚሰራው፣ ቆሞ ነው የሚሰራው። ቆሞ በሚሰራበት ሰዓት ይከብዳል። አሁን እየከበደ እየከበደ እድሜም እየጨመረ እየጨመረ እየሄደ ነው። ሁለተኛ ደግሞ በአንድ እግር ቆሞ ማስተማር ነው። እዛ ይረዱኛል፣ ግን ማስተማር ከሆነ ማስተማር ነው እና ያ ነገር ትንሽ አሁንም እየከበደ መጣ። አሁን ቁም ነገር አንደኛ artificial ኡ የሆነ ወቅት ገጠመኝ ችግርም ምንድነው የፉንቷ ተሰበረች። እዛ ስራ ቦታ ላይ ነው እና ተሰበረና ብቻ እዛም ያሉት ስለሚያውቁ የተወሰነ መንገድ ግን አሁን አንዳንዱ ማንም የማያውቅ still አሁን የማያውቁ ሰዎች አሉ። ምንም እንዳልሆንኩ ነው የሚያውቁ እና እንደምንም ብለው እዚያ መጡ። እንደምንም ተሰራች። እንደዚህ እያለ ነው ይሄ አንዳንድ ይሄ በ artificial የሚሄድ ከባዱን ህይወት ነው እያሳለፍኩ ያለሁት። ሁለተኛ እነዚህም ልጆች ብርሃኑ አጋፋሪ አንድም ምንድን ነው እንደዚህ እንግዲህ ልጆችን እያሳደግኩ ነው ስል የሰው ልጅ ነኝ፣ መሞቴ አይቀርም። ሞተ ቢባል ምንድን ነው የሚሆኑት? ያሳስበኛል። ለምን በየትኛውም መንገድ ነው እኔ ነኝ እንግዲህ ያስኩት ልጆቼን። በእናት ወገን ምንም በተለይ እስቲ ምንም የምታውቀው ነገር የለም። ምንም እግዚአብሔር ይግለጠው። እሱንም እኔ የምፈልገው ያንን ነው። እኔ እንደዚህ የኔ እንዳይገጥማት ነው እኔ የምመኘው። ግን በራሴ በኩል አንድ ነገር ላስቀምጥ ብዬ ስል ስለሌለ ቢያንስ ቢያንስ ግን በቃ ቀና በሆነ ማለት ወንድሜ ታሪኩ እንዳለው እውነት ነው፣ ነገሩን መሆን ይቻላል። እኔም ወታደር ነኝ ስል ወታደር እኮ በስነ ምግባርና force ም አለ፣ ህጉም አለ፣ ብዙም ነገር አለ። ያ አይደለም። እኔም እግዚአብሔር ይመስገን ከገብርኤል ቤተ ክርስቲያን በቃ ስነ ምግባርም ከቤተ ክርስቲያንም እያገኘሁኝ እያገኘሁኝ ነው ዛሬ የደረስኩት፣ እዚህ የደረስኩት። ከደረስኩም እነዚህ ልጆችም እንደኔ ሆነው ኖሮ ነገሩን አስተካክለው ወደፊትም የሚሄዱበት መንገድ አንዱ ብዙ ያጽናኑኝ ደስ የሚል ነገር የነገሩኝ ነገር አለ። እኛ ቤተሰብህ ነን፣ በቃ ቤተሰብህ ነን፣ በቃ ምንም ነገር እንደውም እነሱ እኔም ደግሞ እነሱ ተገኙ ማለት እኮ ተገኙ አይደለም። እኔ ስቀበላለሁኝ። ቆይ እስቲ እንዴት ነው እስካሁን እኔን የፈተኑኝ ለምንድን ነው አለ። ግን በይቅርታ ይቅር ተባብለን እሷ እናት ናት፣ እሷ አባት ነው፣ ልጆች ወንድሞችም እንገናኛለን። አለቀ በቃ ያ ነው። ግን ቤተሰብ ይሆናል ወይ? እኔ እንጃ ገና ነው እሱ።
ቢያንስ ግን እንቆቅልሹ ይፈታ ነው።
እንቆቅልሹ ይፈታ ነው እንጂ እኔ በዋነኝነት እውነት ያንቺ ቤተሰብ ናቸው። ያንቺ ቤተሰብ የሸገር ኢንፎ ቤተሰብ ነው የኔ ቤተሰብ፣ የኔም ቤተሰብ እግዚአብሔር ይመስገን ያልኩትም አንዱ እሱ ነው። ምን በቃ ብዙዎቹን አስተያየቶች አይቻለሁ። በቃ እኛ እኮ ቤተሰብህ ነን፣ ቤተሰብህ ነን ነው የሚሉኝ እና ከዚህ የበለጠ እኔ ቤተሰብ አልፈልግምም። አሁን በቃ እንቆቅልሾቹ ይፈታ እንጂ እኔ እንደዚህ አይነት ማለት እንዲህ እናት አባት ለልጅ ነው እንጂ የሚታገለውና ለማግኘት ልጅ ግን ለአባት እንደዚህ ለእናት እንደዚህ ታግሎ መሄዱም ይከብዳል። አሁን እንዳልኩሽ ከዚህ ከጉዳቴም አንጻር አሁን እንግዲህ በልማት እያየሹ ነው፣ ሰፈሩ እየለማ ነው። እኔ አሁን ከዚች ስራ ቦታ ለመሄድ ብቻ ነው እንጂ ወደ አዋሪ አልሄድም፣ አልሄድበትም። ደግሞ እዛም እንደዚህ አንድ ነገር ቢሆን መልሶ ፈተና ነው የሚመጣው እና ያ ያ ነገር ነው። ሰፈሩ ሰው ግን እስካሁን ድረስ አክብሮኝ፣ ይኸው እስካሁን ድረስ አክብሮኝ ነው። አክብሮኝ ማለት እቃ እንኳን እንደዚህ እኔ ለምሳሌ አሁን እቃ ይሄ ሰፈር ሲፈርስ እቃ መሸከም አለ፣ ተሸክሞ ወደ ማድረስም አለ። እንግዲህ እኔ አልችልም፣ ግን እርግጠኛ ሆኜ የምናገረው የዚህ ሰፈር ሰው እኔን አይጥለኝም፣ አይጥለኝም። ምክንያቱም አዎ ማንም አይጥለኝም። ከመሸከም የበለጠ እኔን ብዙ ተሸክሞኛል። እቃ ተራ ነገር ነው። እቃ ተራ ነገር ነው እንዳለው በወንድምነት እዚሁ አድገን እዚሁ ህይወታችንን ገፍተን በቃ ትልልቅ ሰዎቹ ሞቱ በአብዛኛው በዚህ የምናውቃቸው በሙሉ እንደው ማለት ይቻላል። አሁን እኛንን የቀረነው አሁን እኛ ቀርተናል፣ እግዚአብሔር ይመስገን። እኛም ደግሞ ከእኛም ቢያልፍ ደግሞ ልጆቻችን አሉ።
የሞት መድኃኒቱ መውለድ ነው ይባላል።
መውለድ ነው እና ይሁን ጸጋው እና
ዓይንን በዓይን ካየህ፣ ማጅራትህን ያለ መስተዋት ካየህ በቃ
በልጅ ነው የሚታየው አይደለ?
በልጅ ነው የሚታየው። ማጅራትም ዓይንም በዓይንም የሚታየው ይሄ ነው። ሸገር ኢንፎ በጣም አመሰግናለሁ። የእኛ ሰፈር ወንድሜ ባህሩ እንዳለው ትልልቅ ሰዎች ያሉት ነው። ለፕሬዚዳንት መንግስቱ መታወቂያ ጽፌ የሰጠሁት እኔ ነኝ። ባይዘው ሁለት ጊዜ ፕሬዚዳንት መንግስቱ እጃቸውን አውጥተው መርጠውኝ የህዝቡን ድጋፍ አይተው አልተቆጠረም፣ በሙሉ ህዝብ ነው የተባለው።
እውነት?
እኔ በደርግ ጊዜ ሰደድ፣ ማሌሪድ፣ መኢሶን የሚባል አንዱም አልገባው ምንም። ያን ጊዜ በድርጅታዊ ምርጫ ሰደድ የነበሩ ነበሩ የሚመረጡት። ግንቦት 4 ትዝ ይላቸዋል 83 ግንቦት 13 መንግስቱ ሊሄዱ ግንቦት 4ኛ ቀበሌ ስብሰባ ነበር። እኔ ያኔ በገብርኤል ጽዋ ማደገስ ስለማይቻል ወር በገባ የመጀመሪያ ሁሉ ማህበሬ እዚህ እንትና ነዘገየ እዚህ አዋሬ ሱቅ አልገባ እሱ እመጣለሁ ስል ለካ ህዝቡ ተጠርቷል፣ ሞልቷል። ቁርስ አድርጌ ልምጣ አልኩኝ። ቀበሌ ትራፊክ የት ነው 18 ግባ አሉ። ውጭ ነው የቆምኩት። ዳንኤል ኃይሉ ብርሃኑ አክሊሉ ሲል ህዝቡ ሲል እሳቸውም ቆሞ ለሁለተኛ ጊዜ ያኔ በፊት 74 ዓመት ከዛ 93 እሳቸውን መረጡ። 83 ግንቦት 4 ከዛ በእግራቸው ነው የገቡት። ከዛ ግንቦት 13 ሄዱ። እና ሁሉ ያሳለፍን ነው። የዚህ ሰፈር ሰው እንትና
ታሪኩ
ታሪኩ ባህሩ ነው አለው። ታሪኩ በጣም አመሰግናለሁ በእውነት ድንገት የምትናገር አይመስልም። ቅምር ያለ ነገር ነው። ትንሽ እዚህ ቤተ ክህነቱ ገብተህ ነበር?
አይ በፍጹም በፍጹም፣ ያው የሰፈሩ ነው።
አይ ሰፈሩ ነው ሰፈሩ።
ያሳደጉ ቤተሰቡ።
ዲሲፕሊን።
ወይዘሮ ስላሴ ጥሩ ሰው ነበሩ።
ኪዳን ወታደር Even if በነገራችን ላይ ጨዋታ ነው እንዳልሽው ስለ ሰፈሩ still now አሁን በዚህ በልማት በመነሳታችን ብቻ ነው የወላጅ እናቴ ስላስንና የወታደር ገብረ ማርያምን ስም ሳልፈልግ ተገድጄ ባሉት ያው የባንክ account ስትከፍቺ በስምሽ ስለሆነ ስማቸው እንዲቀየር አደረግኩ እንጂ still now ቤቱም የውሃ መብራት the whole data በእነሱ ስም ነው ያለው።
በጣም በጣም ብሬ ብርሽ ነው እኮ ነበር።
ለምን ስማቸው እንዲቀጥል።
አርፈዋል።
አዎ በህይወት የሉ። Almost እናቴ almost 16 ዓመት ቅርብ ጊዜ ነው የሞተችው። አባቴም ብዙ አላውቀውም። የ2 ዓመት ልጅ ያለው ነው እንደዛ አካባቢ ነው። 2 ዓመት ልጅ 72 መጨረሻ አካባቢ ምናምን በህይወት ያረፈው። Almost 2 ዓመት ነው የማውቀው እና ረጅም እድሜ ላይ ከእናቴ ጋር ነው። ለእኔ እናቴም አባቴም እሷ ናት እና የአባት ፍቅር ብዙ sense አላረግም። By the way አሁንም ለልጆቼ ብዙ ጊዜ ላለው እየሰጧቸው ይሁን ራሱ እቸገራለሁ ስለማላውቀው ማለት ነው እና አለማድረግ ነው አስተዳደግሽ የሚባለው ነገር።
የተቀበልከው ነገር ስለሆነ ስለሌለ
እና ይሄ ሰፈር ግን ጀግና አድርጎ ነው ያወጣኝ እና እኔ እዚህ ሰፈር በጣም ብዙ ማረሳው ብዙ ትዝታ ያለኝ ሰው ነኝ። ገብቶሻል? እንትኖችሽ በአንቺ ዙሪያ ሆነው ተወላጆችሽ እነዚህ የስጋ የምትያቸው በአንቺ ዙሪያ ሆነው አንቺ ብዙ ነገሮች ውስጥ ስታልፊ ቆመው ሲያዩሽ አሁን ቅድም ያለው የመጽሐፉ ታሪክ ነው የሚሆነው። በቃ አንቺ ለፈተና ትተውሽ ወይም የእነሱን ጦስ አንቺ ይዘሽላቸው እየኖሩ እንዳስብ ነው ያደረጉኝና እኔ አሁን እዚህ ግንባሬ ላይ የምታዩ scratch በብሬ ስንት ዓመተ ምህረት ይሆናል? 79 80 ትምህርት ቤት 79 እንደዚህ አንደኛ ክፍል ተማሪ ሆኜ ምናምን ነው car accident ደረሰና ካስታወስክ አቶ ብሬ እንትን ጋር ነው የተገጨሁት።
ትምህርት ቤት ስንማር ቀበሌው ጋር።
ቀበሌው ሙሽሪት ቤት ጋር ቀበሌው ስር
ቀበሌው ጋር፣ ቀበሌው ጋር።
ሙሽሪት አጠና የሚሸጡት እንትና ወይዘሮ ጥሩ ብር ባሩ ጥሩ ብር ጣሹ ቤት ጋር ፊት ለፊት እሱ ጋር okay።
አሁን የልጅነት ትውስታ ላልሽው ነው። ልጆች ሆነን ምን አይነት ነገር አለ መሰለሽ፣ እዚህ ቀበሌ ላይ ኮረፌ የሚባል ነገር አለ። ኮረፌ ይሸጣል እና ኮረፌ እንዘግናለን። እኛ ተማሪዎች ነን። ያው ብርሃኑ ያውቃል፣ ብርሃኑ አክሊሉ ያውቃል። የተማርነው እኛ እግዚአብሔር ይመስገን በዛ ጊዜ እኔ መንግስት ትምህርት ቤት አልተማርኩም። በነገራችን ላይ ሰባዎች ውስጥ ብርሃኑም እኔም ወላጆቻችን ምን ያህል አቅም እንደነበራቸው የምታውቂው 3 ብር ከፍለው የግል ትምህርት ቤት ነው ኢትዮጵያ አንድነት። ሌላው እዚህ ነው የሚማረው ችስታው ምናምን እዚህ በነፃ ማለት ነው። እና ያን ያህል ዋጋ ከፍለውልናል። እንደ አሁን እንደ ገጠመኝ ስታነሺው ነው። እና የማረሳው ገጠመኝ እሱ ነው። ታሪኩ እኮ ሲባል ኢትዮጵያ አንድነት የተማረው ነው የሚባለው። ደስ ይልሻል። ገብቶሻል። እናት አባት ያሉት እሱ እዛው የተማረበት ትምህርት ቤት ላይ by the way እያስተማረ ነው።
ኢትዮጵያ አንድነት እያስተማርክ ነው። እመጣለሁ።
በኋላ ትመለሻለሽ ወደ
ድሮ ወይዘሮ ከፋይ ግቢ ይባል ነበር። የድሮ ስሙ ማን ነበር ታውቃላችሁ? ኢትዮጵያ አንድነት አስተማሪ አስፋ ወሰን ጥገኛ ነበር የሚባል ሲወረስ ነው በደርግ ጊዜ በ68።
Teacher መለሰ ምናምን ባለቤቱ ልጅ ነበር።
እንትና አሁን ዮሐንስ በርሄ መለስም አለ መለስም
መለስም ያው ታሪክ ለማስታወስ ያህል
ልክ ለማስታወስ ነው በዛው።
እዛ ትምህርት ቤት ላይ አሁን እሱ እድለኛ ሆኖ መልሶ እያስተማረ ነው። እኛ ደግሞ በህይወት አጋጣሚ ሌላ ቦታ ነው ያለነው። እኔ ደግሞ በእድለኛነት ደግሞ ልጆቼን እዛ አስተምሬያለሁ። እሱም የኔን ልጅ መልሶ አስተምሮልኛል። እና እንዲህ ቅድም ያልኩሽ ነው፣ circle ነን፣ circle ነን እና እዛ ውስጥ ኖረን ነው ይሄ ሁላ logic እየተፈጠረ ያለው እና ዙሪያሽ እየታየሽ ያምሻል። ቅድም እንዳልኩሽ እና እኔ ኮረፌ እንዘግናለን ልጆች ሆነን ደግሞ በነፃነት ያደግን ስለሆነን አንፈራም። የዚህ የጥይት ቤት ልጅ እንዳለ ደፋር ነው፣ ማንም ፈሪ የለም። የወታደር ልጅ ስለሆነ ማለት ነው። ጸብም ብቲ ስለ ወታደራዊ ሕይወትም ስለ ጦርነትም ስለምንም እንኳን እኛ እናቶቻችን የወታደር ሚስት ወታደር በሚለው ወታደሮች ናቸው። ምንም አይሰጉም። ልጆቻቸውን የመሰብሰብ ቶሎ የማስተካከል እንጂ ይሄ የለም የመጯጯህ የመቸገር ምን። ስለዚህ ኮረፌ ዘግነን በምንሮጥ እንሯሯጣለን። ኮረፌ ትዘግኛለሽ፣ ባለቤቶቹ ሲመጡብሽ ትሮጫለሽ። አሁን ልጆቻቸው አሉ፣ በሕይወት ያለፉም አሉ፣ ያን ሲሰሩ የነበሩ የእነሱ ልጆች አሉ፣ አብረናቸው የተማርን አብረን እየተማርንም የእናቱን ኮረፌ ዘግነን እንሮጥና ግቢ ውስጥ ገብተን ደግሞ የእናቱን ኮረፌ ከኔ ጋር ይበላል። ያው life ልጅነት ነው እና እንደዛ እየተደረገ ባለበት ሰዓት ነው ይመስለኛል እኔ የ car accident ይደርስብኛል እና ስሮጥ እንትን ይለኝና
ስትሮጥ ነው።
መጥፎ ቦታ ነች፣ መጠምዘዣ ነች፣ መጠምዘዣ ነች።
መኪና ይመታኛል። መዞሪያ ነች። ለማምለጥ እንትን በምልባት ሰዓት ላይ መኪናዋ የቆመ መኪና ነገር ነች፣ ትጥለኛለች እና ይሄ ፊቴ እንትን ይላል። ሞተ ተብሎ ምናምን ብዙ ሰዎች ዋጋ ይከፍላሉ። አሁን በህይወትም አሉ። አቶ እንትና የካቲት ሆስፒታል የሚሰሩት።
ኦ እዛው ቤቱም እዛው ነው። እንትና የአቶ ሽፈራው ልጅ ባለቤት።
ለጊዜው ረሳኋቸው ስማቸው። ማመስገን ካለብኝ ነው እና እሳቸው የካቲት ይሰሩ ነበር።
አቶ ሽፈራው ወንደሰን ሽፈራው የካቲት ይሰራ ነበር።
ጊዜ እንገናኝ ነበር ከኔ ጋር እና እሳቸውም ሰውዬ ትልቅ ባለቤታቸው ከዚህ አንስታ ይዛኝ የሮጠች ሄደች። እዛ ሆስፒታል ካስገባቻቸው በኋላ እሳቸው ተቀበሉኝ። ቶሎ recovery ተገብቶ ምናምን የካቲት almost 15 ቀን ምናምን ተኝቻለሁ። ከዛ በኋላ ነው ራሴን ያወቅኩት እና እናቴ ደግሞ እዚህ ናት። ከዛ ከዚህ ተጠርታ ምናምን ይህን ሁሉ ያለፍንበት ነው። ያ አልፎ ታሪክሽ ነው፣ የታሪክሽ አንዱ አካል ነው። ገባሽ? ከዛ ኖረሽ ደግሞ በቃ ሌሎች ነገሮች አሉ። እዚህ ጋር እናቶቻችን ለማገዝ የሚሰሩ ስራዎች አሉ። ትሰሪያለሽ በልጅነትሽ ሊስትሮ መሆን አለ፣ መሸከም ይኖራል ምናምን ምናምን። እኔ ወይ በዛ life ውስጥ አላለፍኩም እንዳልኩሽ family ዎቼ ትንሽ ያው ብቸኛ ልጅም ስለሆንን እኛ ለእኛ አያንሱም። ተፍጨርጭረው እኛን ያበሉናል። እኛ ወደ መስመሩ ወደ ትምህርቱ እንድንሄድ ምናምን ነው። እኛ አልተማርንም እና እንደነሱን አልቀየርንም እንጂ እቅዳቸው ያ ነበረ እና ማረሳው በህይወቴ ነው። አቶ ኃይለ ሚካኤል ይባላሉ። By the way ስም ስጠራ አንዳንዴ ይቅርታ ይደረግ።
ኃይለ ሚካኤል ከበደ።
እየወቀስኩ አይደለም።
እሺ፣ ልክ ነህ። ኃይለ ሚካኤል ከበደ በጣም።
እየወቀስኩ አይደለም። ከባድ ሰው ናቸው። አብዮት ጠባቂ ናቸው። By the way እኮ እና እንትን ጥሩምባ ይዘው ይነፉ ነበር።
አይደለም፣ ተላላኪ የቀበሌ አዎ፣ ኃይለ ሚካኤል ከበደ ቀይ
አዎ፣ እና የነዛ ከብቶች አሁን ይህ የምታዩ ኮንግረስ ህንጻ አሁን ጆን ትራፎቅ ይባላል።
ሳሪያን ይለብሳል።
ያኔ እሱ ሲሰራ እኛ ህጻናት ነን። Memory ነው ያለኝ አላቅም። ሜዳ ሆኖ ነበር አሉ። ከዛ ነው ፎቅ ተሰርቶ ምናምን እና የሚገርምሽ በሱና በዋናው ቤተ መንግስት መሀል gap አለ፣ ክፍተት አለ፣ space ሳር ነው። እዛ ገባሽ ማለት ቤተ መንግስት ገባሽ ነው። ግን የሚገርምሽ ግንቡ ድረስ እኛ እንሄዳለን። ግንቡ ድረስ እንሄድ ነበር ልጆች ሆነን ዳቦ ምናምን ይወረወርልናል ምናምን እና እንዳልኩሽ ይሄን ነገር በምስል ብሰጥ ደስ ይለኝ ነበር። የቤተሰቦቼን እንትን ለመጠበቅ በሚል ነው በድምጽ ወጣሁትና memory ው አለ። አቶ ብርሃኑ አክሊሉ ያኔ ሲያወራ እኔ የስል ነበር እና እዛ ገቡ ከብቶቹ። የሆነ ጊዜ ላይ ተከለከለ። ይሄ አብዮቱ እየተፋፋመ ምናምን ነገሮች ውስብስብ ሲሆን እኛ ልጆች አይገባንም አብዮት መፋፋም ምናምን። ከዛ ድሮ ይውሉበት የነበረው ከብቶቹን በደመነብ ያውቁታል። እዛ ገብተው ይበሉ ነበር፣ ሳር ይግጣሉ ምናምን እና ተዘጋ። በሽቦ ነገር እንደዚህ ምልክት ተደረገች። እዛ ካለፍሽ ቤተ መንግስት ገባሽ ነው። እኔ ኳስ እጫወታለሁ፣ ከብቶቹ ገቡ እዛ። ከዛ በኋላ ከብቶቹ ማን ገብቶ ያወጣ? ከዛ ነገሮች ከባድ ሆኑ።
አቶ ኃይለ ሚካኤል የሚባለው የቀበሌው ሰውዬ እንደ አብዮት ጥበቃም አሁን ረስተው አላቅም፣ ጠበንጃ አለው እኔ አላቅም። እና የሆነ ኃላፊነት አለው፣ ድርብ ኃላፊነት ብቻ በቃ እንደ ፈላጭ ቆራጭም ነው። እንደዚህ ስርዓት ማስከበር አይነት አለ አይደል? ከዛ ከብቶቹን እየነዳ ቀበሌ ወሰዳቸው። ሰው እኔ ማድረግ ያለብኝ ምንድነው? መከተል ነው። ሰውየው ኃይለኛ ነው። ከኋላ እየተከተልኩ የት እንደሚወስዳቸው ማየት ነው።
ማየትና
ከዛ ወደ ቤት መምጣት ነው። በቃ እዚህ ኳስ ስትጫወቺ ነበር፣ ልጆቹ ትተውሽ ቀርተዋል። ማን ይዘሽ ትሄጃለሽ ወደዛ? እና በቃ በጣም እንትን ብዬ እስከተሉ እስከ ቤተ መንግስቷን ዞረ፣ ገብርኤል ሜዳን አለፈ፣ ግቢ አስገባቸው። ቀበሌው እዛው ጋር ነው፣ ጽህፈት ቤቱ አለ። አስገባቸው። በቃ እዛ ገቡ ማለት የኔ አቅም ማድረግ አልችልም።
ተወረሱ።
ስለዚህ ወደ እናቴ መምጣት ነው። በቃ እየሮጥኩ እናቴ ጋር መጣሁ፣ ምናምን ነገርኩኝ። ተገረፍኩ። ቤት በቃ በሳማ ምናምን ነው የተገረፍኩት። እንዴት ምናምን ምናምን ተባለ። ያው እናቴ ሄደች እዛ። እናቴም ትግሬ ናት፣ ትንሽ ኃይል አላት፣ ኃይል ትጠቀማለች። እንትን እና ተናገረች ምናምን። ሊቀመንበሩ በዛ ጊዜ አቶ መኮንን ይሁኑ ምናምን እንደዚህ ነገር አቶ መኮንን ይሁን አቶ በቀለ ሰርጤ ብቻ የሆነ ሰው ሊቀመንበር አለ።
መኮንን ገብረ በኋላ ነው። አይ በቀለ ሰርጤ አይደለም።
10 10 እና አንተ አስታውስና ቅጣት ተባለ።
መኮንንም በኋላ ነው የመጣው።
ከብቶቹ 10 10 10 ብር ይቀጡ ተባለ።
መኮንን ሊሆን ይችላል። መኮንን
10 10 ብር ይቀጡ እና ከብቶቹ ተቆጥሮ አምስት ናቸው፣ 50 ብር ሊከፈል ነው።
የአሁኑ ቀበሌ ነው ስራችሁ ወይስ የድሮ የባታው?
ላይኛው የድሮ አዲሱ።
አዲሱ በ72 በ72 በ71 ነው የገባነው።
አንተ ያልከው ቀበሌ ላይ አልደረሰም።
አዎ አልተወለዳችሁም።
እና 10 10 ብር ይከፈል ተባለ። 10 ብር ከየት ይመጣል በዛ ጊዜ? 50 ብር ማለት ነው። የእናቴ ጡረታዋ ስንት እንደሆነ ታውቂያለሽ? አባቴ 31 ብር ከ33 ሳንቲም። 3 ሳንቲሞቹን እኔ በፍቅር ነው የምወዳቸው። ሳንቲም የሚባል አለ ታውቁታላችሁ? ነጭ።
ነጭ።
እኔ አሁን ለልጆቼ ሁላ እነግራቸዋለሁ። ቤቴ እንደውም አንድ ሳንቲም አለች አስቀምጫት ምናምን እና እሷ ሳንቲም አምስት ስትሆን በረዶ ትገዛለች። ብሬ ታስታውሳለህ? አምስቷ እንደ ሳንቲም ትቀየራለች። እና 33 ሳንቲም እናቴ ደሞዝ ተቀበላ ስትመጣ ሳያይዘው ለማለት ነው። እና ሶስቷ ሳንቲም ለኔ ትሰጠኛለች። እቺ ነጯ 5 ሳንቲም አይደለም ሶስቷ አስቀምጣታለሁ።
ሶስቷ ሳንቲም ሁለቷን ጨምረህ
አምስት ምናምን 10 ስትሞላ ሄጄ የሆነ ነገር አይነት ነገር።
በ2 ወር አንድ ነገር ትገዛለህ
አዎ ይሰራል ይሰራል።
31 ብር ደሞዝተኛ ሆና 50 ብር ክፈይ ተባለች።
5 ሳንቲም ሁለት ዳቦ ነበር።
ሀብታም ነሽ አለሽ አይነት ያው ከብት ስለምታረባ ወተት ታከራያለሽ ምናምን እከፍላለሁ ብላ ቤት መታ እንደገና መቀነቷ ምናምን ተዘጋጅታ ስትሄድ አሁን ሰውየው አልፈዋል። ስማቸው መጥራት አያስፈልገኝም እና በዛ ጊዜ ካሉት ትንሽ matured እንደነሱ የተማሩ እዛው አመራር ውስጥ የነበሩ ሰው ናቸው እና አዩዋት እና ምንድን ነው ምናምን አሉ። እንደዚህ እንደዚህ ምናምን በቃ ተዋቸው ይሂድ እንትኑ ስልጣን ስለነበራቸው ማለት ነው። ያቺን 50 ብር አተረፏት። 50 ብሯ ባተርፍ ደግሞ የኔ ዱላ ይቀጥላል ቤት ስገባ ልል ነው እና
ትዝ ባላቸው ቁጥር
ብዙ ገጠመኝ እዚህ ቀበሌ ላይ ያለን ልጆች ነን።
ብዙ ትውስታ ይኖራል። በነገራችን ላይ እንደው የመምህር ብርሃኑን የተፈጥሮ ወላጆች ፍለጋ አብዛኛውን ወደሱ ትኩረት አደረግን እንጂ ትውስታ ብለን ካልን ሌሎች የእናንተም የእድሜ እኩዮች የእናንተም ታናናሾች ጭምር በተወለዱበት ባደጉበት አካባቢ የሚኖረው ትውስታ፣ ትዝታ አንዳንዴ ሽታዎች በራሱ የሚያመጡት ትውስታ ወደ ኋላ የሚቀሰቅሱት ይኖራሉና ለልጆችም ነበር ብለው ሲናገሩ ልጆችም ስዕላዊ ነገር እንዲኖራቸውም ያግዛል። በሌሎች አካባቢዎችም እንግዲህ እንደዚህ ትውስታቸውን ማጋራት የሚፈልጉ ይኖራሉ። እኔ ግን አንድ ነገር ማንሳት ፈለግኩ። ከልብ ስለሚወለዱ ልጆች የእናንተን ስብዕና ሳይ የእናንተን አስተዳደግ ሁለታችሁም በተመሳሳይ መንገድ የተፈጥሮ ወላጆቻችሁ አላሳደጓችሁም፣ ግን መልካም የሚባሉ በመልካም ስብዕና ይዘው ያሳደጉ ወላጆች አላችሁ። በዚህ መታደል ነው። ምክንያቱም ማን እጅ ላይ ያረፈ ነው። ጥሩ እጅ ላይ ስላረፋችሁ በዚህ መልኩ ልታድጉ ቻላችሁ። ወላጆቻችሁ ደግሞ ከልብ ነው የወለዷችሁ፣ ከልብ ነው የወደዷችሁ። እንግዲህ የተፈጥሮ ብለን እናት 9 ወር በሆዷ አርግዛ የወለደችውን ልጅ እንግዲህ በአስገዳጅ ምክንያትም ይሁን በምንም መቼም እናት አቅሟ ፈቅዶ ግን ደግሞ አልፈልግም ብላ ትጥላለች ብዬ አላምንም። ከአቅም በላይ በሆነ ምክንያት ነው ብዬ ነው እማምነው። ይሁንና ግን የእናንተ ወላጆች ከልብ ነው አርግዘው የወለዷችሁ። ከዛ ተገኙ ሲባሉ እኔ አሳድገዋለሁ ብለው ወስነው አቅርበው በዚህ መልኩ ማሳደግና ስለዚህ የምትሉት ነገር ካለ ማመስገንም ስለምፈልግ ነው። ያላሳደጉ ወላጆችን እየፈለግን ነው፣ የማንነት ጥያቄ ስለሆነ። ግን ደግሞ ከልብ የወለዱና በዚህ መልኩ ያሳደጉ ወላጆችን ደግሞ ዋጋቸውን ማሳነስ አንፈልግም። ማክበር ማመስገንም ያስፈልጋልና እንደው እድሉን ልስጥ ብዬ ነው።
እኔ በእውነት በዛ ሰዓት የነበሩት እውነት እኔን ተቀብለው ማለት ስለቸገራት ነው ብዬ እናትም በተለይ እናት ስለቸገራት ነው እንጂ ታሳድግ ነበረ። እነሱም ደግሞ ሲቀበሉ በቃ ማንም ልጅ እንደሚያገኘው ማንም እንደሚያገኘው አግኝቼ ነው ያደግኩት። እሱ ምንድን ነው እኔ እዛ ጋር እውነት ነው እውነት እነሱ ሰዎች ስለያዙኝ ብያለሁ። እነሱ ባያገኙኝ ኖሮ እኔ ምን ሆን ነበር ብል እንደዚህ ማመስጋኝም አልሆንም ነበር። ከነሱ የወረስነው ባህሪ ነው። እንዴት ሆነው ተቸግረው እንዳሳደጉት አሁንም አይምሮዬ ድረስ የሚመጣ ነው። ልጅን ለማሳደግ የሚከፈለውን መስዋዕትነት ከፍለው ነው እኔን ያሳደጉኝ። እንደውም ይሄ ቤት ሁሉ የቀበሌ ቤትም ቢሆን ከነሱ አለፈና ወደ እኔ መጣ። እኔም የቀበሌ ቤት ባለቤት ሆንኩኝ። እዚህ ድረስ ነው እነሱ የሰሩልኝ መስዋዕትነት፣ ቀልድ አይደለም። እና እነሱ ከምንም በላይ ከእናት እናት እኔ እንጃ እኔ ብያለው እናትም ብትመጣ ከእነሱን ያክል አትሆንም። ከዚህም በኋላ እናት ነው እንጂ የሚባለው ከዚህ እነሱን ያክል አትሆንም። ምክንያቱም ትልቁን ትልቁን ማሳደግ ላይ ነው። ማሳደግ ላይ እንደዚህ ፈተና በልቶ በልጆች አይምሮ ውስጥ የሚቀር ሆኖ አሳድገው ለዚህ ለቁም ነገር እኔ እንደውም የምመኘው ምንድን ነው፣ ምን አለ ዛሬ በኖረች ኖሮ እናቴ ነው የምለው። እንደዚህ ደርሼ አይታኝ እንዲህ ለዚህ ክብር እንደዚህ ክብር ክብር ደርሷል ብላ እሷም ደስተኛ አድርጌ፣ ምክንያቱም በልጅነት ነው እሷም የሞተችው። ያን የሆነብኝ ግን አሁን እቆጫለሁኝ። ምን ነው ዛሬ ኖራ በሆነ እኔም ቢያንስ ከፍል ነበረ ብዬ ነው። እግዚአብሔር ይመስገን አሁንም ጥሩ ነው ማለት እንደዚህ ልጆችን ማሳደግን የመሰለ ትልቁ መውለድን ሳይሆን ማሳደግን ነው።
ከወለደ ያሳደገም ይባላልና በሀገራችን ትልቅ ከልብ ለወለዱ የእውነት ምስጋናችንን መግለጽ ስለምንፈልግ
አዎ መስዬ በዛውም ይሄን ስራ ሌላም ሙያ አለኝ። ሙያ ማለት አንዱ ምንድን ነው? ኤሌክትሪክ ሙያ ነው። ኤሌክትሪክ ሙያ ተምሬ ተመርቄ ያለሁ አንድ አመት installation ተመርቄ እሰራለሁኝ። ማለት ፎቅ ላይ ነው፣ ግን እዛ ላይ እንዳልኩት በዚህ በ artificial ምክንያት ወጥቼም አልሰራም። ግን installation ይሄ መንደር installation፣ ምጣድ፣ ስቶቭ እንደውም አንድ እንደውም ላንቺ ማበረክትልሽ አለ ላንቺ አንዱ ምንድን ነው የስራችን ጸባይ ነው።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ።
እንደው አንተ ነህ ብርዬ።
ወደፊት ስጦታ አቀርባለሁ ለዚህ ለብርድ ለሐምሌ ብርድ ደርሶ በጣም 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 እንደው ደስ የሚል ነገር ነው እና ብርሃኑ ይሄንን ያበርታ።
ስለዚህ በእውነት መምህር ብርሃኑን የተለያዩ የኤሌክትሪክ ስራዎችም ሲያስፈልጉ ስልክህም ስለሚኖር በደንብ ስራዎችም ይኖራሉ ነው።
አዎ፣ እግዚአብሔር ይመስገን የምለውም አንዱም ይሄ ነው።
ስለዚህ ይሄንን ብልሃትን እውቀትንም ያገኘኸው መቼም ማንነትህ በዚህ መልኩ የተገነባው አሳዳጊዎችህም በጥሩ ስነ ምግባር ስላሳደጉህ ነውና እንግዲህ ለእኛም ስጦታ አበርክታል። እጅግ በጣም ከልብ ነው የማመሰግነው። ውድ የሸገር ኢንፎ ሚዲያ ተከታታዮች እንግዲህ በጣም ቆንጆ ለቡና የምትሆን ዘመናዊ በመምህር ብርሃኑ የተሰራ ነው እንግዲህ የተሰጠን። በጣም አመሰግናለሁ።
እኔ ሁለት ነገር ብዬ መውጣት እፈልጋለሁ። ያው አንደኛው ቅድም እንዳልነው ሁላችንም መድረስ በሚገባ ልክ እንዳንደርስ እናንተ ወላጆች ነን የተባላችሁ በ biological ማለት ነው። ወላጆች ስል በእኔ በኩል በግሌ personally በሁለት ለይቼ ስለማይ ማለት ነው፣ የስጋና የመንፈስ። ስለዚህ የስጋ ወላጆቻችን ባለን እውቀት ልክ ባለን አቅም የምንፈልገው ቦታ እንዳንደርስ እንደገደባችሁን እንዲሁ እንድታቁት ለጠቅላላ እውቀት ለሕሊናችሁ አብረው አጠገባችሁ ካሉት አብረን ብንሄድ ኖሮ እኔም ብርሃኑም እዚያ አንገኝም ነበር። በእውቀት በአመለካከትም ግን ያን በማድረጋችሁ ምንም አልጎዳችሁንም። ትንሽ ነው ያዘገያችሁን። ከሌላው ትንሽ ዘግየት ብለን እንድንደርስ አደረጋችሁን። በሱ ደግሞ ብዙ ዋጋ አስከፍላችሁናል። ከዛ ከተከፈለው ዋጋ አንጻር አንዱ ወንድሜ ብርሃኑ አጋፋሪ ወታደር ቤት እስከ መዝመት ደርሷል። ለሀገሩ አካሉን እስከ መስጠት ቅድም እንዳሳየሽ በጥይት የተመታውን አሳይቶሻል። 10 አለቃ ነው ማዕረጉን አልነገረሽም እንጂ ማዕረግ እስከ ማግኘት ደርሷል። ቅድም ብዬሻለሁ፣ የጥይት ቤት ልጆች አንፈራም፣ ብዙዎቻችን የወታደር ልጆች ስለሆንን ወታደር ነን ብዬሻለሁ። ዝም ብሎ ለመዝመት በስሜት አይደለም። 92 ጦርነቱ ወንድማማቹን ቢሆን አገር ተደፈረች ብሎ በነበሩት መሪዎች ሲጠሩ ምላሽ ከሰጡ አብዛኛው የአዲስ አበባ ወጣቶች ከግማሽ በላይ የሚሆነው የአራዳ ክፍለ ከተማ ወጣት ነው። መንግስት ይህንን አሁንም አስታውሶ credit መክፈል አለበት፣ እዳ አለበት። ለወንድማማች ጦርነት የተከፈለ ዋጋ ቢሆንም እኔ በግሌ ጦርነቱን ባላምንበትም ግን በወቅቱ ቀድሞ የደረሰው የአራዳ ክፍለ ከተማ ወጣት ነው። ማውጣት ይቻላል፣ መረጃው አለ ጦር ኃይሎች እና መረጃ ቢወጣ የጨርቆስ ልጅ እያልኩ ልከፋፍልሽ አልፈልግም፣ እንደዚህ በዘር በሰፈር ግን more ይበልጥ active ሆኖ የተንቀሳቀሰው የአራዳ ክፍለ ከተማ ወጣት ነበር። በወቅቱም ሽልማት ነበራቸው አመራሮቹ ብዙ በማዝመት። ከዛ ውስጥ አንዱ አስር አለቃ ብርሃኑ ነው። ወታደር ነው፣ ማዕረግ አለው፣ ደም ከፍሏል ለሀገሩ። ግን አገሩ አልከፈለችውም ለሱ። አሁን ቅድም እንዳልኩሽ ጥሩ ነገር ላይ ነው ያለነው። ምንም የሚያሳስበን የሚያስፈራን ነገር የለም። ግን አንዳንዴ ደግሞ ዘመኑ የገንዘብ ነውና መረዳት የሚገባው ነገር አለ። ብርሃኑ አሁን እግሩ artificial ነው፣ ቅድም እንደነገረሽ ያ artificial እግሩ እሱ ከማንም ማነስ ስለማይፈልግ ለማንም አይናገርም። ማናችንም አሁን ብርሃኑን አካል ጉዳተኛ ነው ብለን accept አናደርገውም። እኔም የሆነ ቦታ ስደውል ና ብዬ ነው እንጂ የምጠራው አይ እሱ በዚህ ሰዓት አይችልም ብዬ አይደለም። በቃ ተለማምደነዋል። ግን ድጋፍ ያስፈልገዋል። Artificial እግሩ እየተጎዳ ነው። መምህራኖቹም ትምህርት ቤት ያሉ እዚህም እኛ የሰፈር ሰዎች ይህን ፕሮግራም የምታዩ አብሮ አደጎች ጭምር ተረዳርተን ይህን artificial እግሩን እኛ መቀየር አለብን። መሰራት ይፈልጋል በጣም። እና ሸገር ኢንፎም ትልቅ የቤት ስራ የምሰጥሽ አልነገረሽ ይሆናል። እንዳልኩሽ እኛ እዚህ ጋር ያደግን ልጆች ትንሽ ትቢት አለብን። ትቢት ስልሽ ከማን አንሼ የሚባል ነገር አለን። አስተዳደጋችን ነው። ያ ደግሞ የጤት ቤት ልጆች የአዋሬ ልጅ ሲባል አስተዳደግ ነው። ያ ግንፍሌ ማለት ከማን አንሳለው አስቦ ያምጣው አስባ ትስጠኝ የሚል ነገር አለን ውስጣችን እና ያ ነገር ትንሽ challenge አድርጎት እንጂ እሱም ሰርቶ ነገ ይቀይረዋል። ግን ደግሞ አንዳንዴ ድጋፍ ያስፈልጋል፣ መደረስ አለ። በሰዓቱ ያልመጣ ነገር ከሰዓቱ በኋላ ሲመጣ ወርቅም ቢሆን ዋጋ የለውም፣ ድንጋይ ነው የሚሆነው እና ጉዳት አለው። Artificial ኡ እየተጎዳ ነው፣ አልተቀየርም። ቢያንስ አንዴ ነው የቀየረው፣ በመሀል የቀየረው ከዛ በኋላ በዛው ነው ያለው። ይሄንን አሁን መንግስት ነው ማድረግ ያለበት። ለሀገር ውለታ የከፈሉ ሰዎች ምንም ምንም ነገር ሳይሆን በሆነ identity መታወቂያ እየሄዱ ሕክምና እንዲያገኙ የሚያስፈልጋቸው ነገር እንዲሟላላቸው ማለት እንደዚህ luxury የሆነ አይደለም፣ መሰረታዊ። አሁን ይሄ መሰረታዊ ነው። በቃ መራመድ አለበት በ artificial አካላዊ ድጋፍ ነው። ምንም በተፈጥሮ ጉዳት ላገኛቸው ወይም በ accident ጉዳት ላገኛቸው የተሰጠ ነው። እንኳን ለሀገር ፈልገው ደማቸውን ለገበሩ ማለት ነው። ስለዚህ ብርሃኑ ጥምር ጥምር ባለሙያ ነው። እንዳየሽው ኤሌክትሪክ ይሰራል፣ መምህር ነው፣ አገሩን የጠበቀ ወታደር ነው። ወታደር ስልሽ ደግሞ ዘምቶ የመጣ አይደለም። አሁን በወታደር ቤት አቶ ብርሃኑ አክሊሉ ሊያግዘኝ ይችላል። አይቼው ልመለስ የሚባል ጦር አለ። ዝም ብሎ ማሰልጠኛ ይገባና ለብ ለብ ሰልጥኖ በአጥር ዘሎ ወታደር ነበርኩ እያለ መንደር የሚያወራ ማለት ነው። ቆስሎ ደምቶ ለሀገሩ ዋጋ ከፍሎ ለዛ ዋጋው ደግሞ ማዕረግ ተቀብሎበት ነው የመጣው። ስለዚህ አስር አለቃ የሚለዋንም በዚህ ጋር ልጨምር እፈልጋለሁ። አስር አለቃ ብርሃኑ፣ መምህር ብርሃኑ፣ እንደገና ደግሞ ኤሌክትሪክ installation ባለሙያ።
እንግዲህ አስር አለቃ መምህርና የኤሌክትሪክ ባለሙያ ብርሃኑ አጋፋሪ እንለዋለን።
እንለዋለን ስንጠራው እና እግሩ artificial እግሩን at least አንቺም ሰዎች የምታውቂ ከሆነ ብትረጁ ብታገናኙ እና ኔትወርክ ቢፈጠርና እቺ እግሩ የምትስተካከልበት የሚቀየርበት መንገድ ቢፈጠር እያልኩ ወደ ራሴ ስመጣ ደግሞ እዚህ ፕሮግራም ላይ አስቤው አይደለም የተገኘሁት፣ ፈጣሪ ፈቅዶ ነው። ስለዚህ እግዚአብሔር ፈቅዶ ደግሞ ስንመጣ የቅዱስ ገብርኤል ያሳደገኝ መልአክ ነው። ትልቅ ነገር ነው ያደረገልን ለኛ። ለዚህ ደግሞ እሱ ፊት ቆመን ለእኛ ትልቅ ነገር ያደረጉልን ሰዎች አለማመስገን ንፉግነት ነው። ስለዚህ እኔም በዙሪያ ያሉትን ይበልጥ ወላጅ እናቴ ወይም አሳዳጊ ወይዘሮ ስላሴ ገብረ ኪዳን፣ አባቴ ወታደር ገብረ ማርያም ውብሸት ነፍሳችሁን ይማር እላለሁ። እኔም ደግሞ ለእናንተ ጥሩ
ለማመስገን እንደው መልሼ ወደዛ ሀዘን ውስጥ ልከታ አልፈልግም። በህይወት ቆይተው ዛሬ ያለህበትን ነገር ቢያዩ ከምንም በላይ ደስታቸው ነበር። ግን ባሉበት አሁንም መንፈሳቸው ደስ ይሰኛል።
አንድ ነገር ለመናገር ታሪኩ አሁን መጨረሻ ላይ ያየሁበት ስሜት ታሪኩ ከበደኝ ከበደ ይቀላል። ብርሃኑ አጋፋሪ ብርሃን ማለት ቦግ ይላል አይደለም? ቦግ ብሎ ይበራል። ዓለምህንም ደግሞ አይተሃል። አለማየሁ ለምን ይባላል? ልጅ ስትወልድ ነው አለማየሁ የሚባለው። እና ድሮም ይባላል እውቀትና ፍጥረት አንድ ቀን ነው ነው የሚባለው። የብዙ ሰዎች የትዳር ሁኔታ የምታየው አንዳንዶቹ በአንድ ቀን ስልክ ተዋውቀው ይጋባሉ፣ ቤተሰብ ይመሰርታሉ። እውቀት አንድ ቀን ነች። ሚስትም ሴቷን ባለማግኘት የአንድ ቀን እውቀት ነች ተራዝማ የምትሄደው። ፍጥረትም ደግሞ በአንድ ቀን የግብረ ስጋ ግንኙነት ልጅ ይወለዳል። አባትነት ላይታወቅ ይችላል። አንዳንድ በተለይ ከተለያየ ሰዎች ጋር የሚወጡ ሴቶች፣ እናት ግን ታውቃለች። እናት ደግሞ በተፈጥሮ ልጇን ትወዳለች። ምንም ባይቸግራት እንደዛ አድርጋ አትሄድም። የችግሩ መጠን ነው። እርግጥ አንዳንድ ጊዜ ከማፈርም ሁኔታ ወይ ስታረግዝም ልትወጣ ትችላለች። እኔ ድሮ በጃንሆይ ጊዜ እኛ ቤት ሰራተኛ ነበረች፣ አርግዛለች። እናቴ ኃይለኛ ነች፣ ታውቃለች። ሆዷን ትሸፋፍናለች። ተኝተን ትዝ ይለኛል፣ ስላረፈች ልናገርና ስንዱ ትባላለች። ሌሊት ምንድን ነው ይሄ ድምፅ ብላ እማዬ ትሄዳለች። ራሷን በራሷ ተገላግላ ልጁን አንቃ ገደለች። ጠዋት እማዬ በፖሊስ ነው ማስይዛት አለች። ኡኡ ብላ ለቀሰች። ከማን እንዳረገዝኩትም አላውቅም፣ እንዲህ እንዲህ ነው እንዲህ እንዲህ ነው ብላ ጓሮ ነው የቀበርነው። ግን ያቺ ሴት ልንገራችሁ እዚሁ እኛው ሰፈር ነበረች። መጨረሻ መውለድ አልቻለችም። ምንም ተቸግራ በኋላ ምነው ያ ልጅ አንቄ ባልገደልኩ እያለች ጸጸት፣ በተለይ እኔን ስታይ በቃና እንደዛ ሆና ሞተች። እኔ ሁለቱንም ያሳደጉ ቤተሰቦች በጣም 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 እድሜያቸውንም አውቀዋለሁ። እነኚህ ልጆች ደርሰው ይጦሩናል ብለው አይደለም። አንዳንድ ሰው እኮ ጧሪም ይፈልጋል። ይጦሩናል ብለው አይደለም፣ ከእድሜያቸው አንጻር ግን ከሰብአዊነት አንጻር ብርሃኑም አንተን የወሰዱ እሱ ደርሶ የጦረ ምክንያቱ እድሜያቸው እያለቀ ነበር። ግን በዛ አንዳንድ ሰው እኮ መሀን ከሆነ በልጅነቱ ያ ጦሮ ሊደግፈኝ ይችላል ብሎ የሚወስድ የራሱንም አለ አይደለም እንትኑ ከዛ ውጭ ነው ያደረጉትና እነኚህ ሰዎች በጣም ሊመሰገኑ ይገባል። እንደዚህ አይነት ኢትዮጵያውያኖች አሉ፣ አሁንም አሉ እንደዚህ የሚያደርጉና እናንተ እንደው ልጅ ወስዳችሁ ከተቸገሩ ሰዎች የምታሳድጉ ሰዎች እግዚአብሔር የባረካችሁ እንደው በቁም ለመጽደቅ ስንቃችሁን ያዘጋጃችሁ ሰዎች ናቸው እና የእናንተን ቤተሰቦች ስንቃቸውን ይዘው ነው የሄዱት። የደበቁት ግን ነውረኞች ናቸው፣ እያወቁ ነውረኞች ናቸው። እባካችሁ ነውር ማለት የመጨረሻ ስድብ ነው። አሁን በአሁኑ ጊዜ አይታወቅም። እኔ የሚገርመኝ እንጀራውን ላይ በሶ እንትን ምንድን ነው ጀሶ አድርጎ መጋገር ብልግና አይደለም፣ ነውር ነው። ስንት ህፃናት ነው በርበሬው ላይ ሸክላ እያደረጉ ይሄ ከሰብአዊነት ውጭ የሆነ ስንቱን በጨጓራ ቢገል። በድሮ ጊዜ እንደዚህ አይነት ነውር የሚሰሩ ሰዎች ገበያ ላይ ራቆታቸውን 40 ጅራፍ ነው የሚገረፉ፣ ይዋረዳሉ። በቤተሰባቸው በህብረተሰቡ ይዋረዳሉ። አሁን ግን ለሁለተኛ ጊዜ ለሶስተኛ ጊዜ ይባላል እና ምን ጊዜ ላይ እንደመጣን አላውቅም።
እግዚአብሔር ያክብርልን። እኛም በዚሁ እናበቃለን። እናመሰግናለን። እንኳን አደረሳችሁ በድጋሚ።
እንኳን አብሮ አደረሰን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።